ደህና ነሽ?
እንዴት ነህ?
አለን አለን አለን። እንዴት ነሽ?
ዲቃላ ብለህ ሰድበኝ ነበር በውስጥ መተህ። ዲቃላ ማለት ምን ማለት ነው?
በጣም ጥሩ ብዬሽ ነበር። አዎ ዲቃላ ብዬ ሰድብሽ ነበር።
አዎ ዲቃላ ማለት ምን ማለት ነው?
ዲቃላ ማለት ያለ አባት የተወለደ።
Okay፣ ያለ አባት የተወለደ ማለት ያለ ኒካ የተወለደ አይደለ?
በጣም እንደውም ዛሬ ስለሱ እንወያይ፣ አይገርምሽም?
አይ ያለ ኒካ የተወለደ ነው ዲቃላ ማለት። እኔን ዘረማንዘሬንም አታቀኝም፣ እኔ ማማኝ ነኝ። አንተ ግን ያለ አባት ላለመወለድ ምንድነው ማስረጃ? በአስተምሮት መሰረት እንምጣበትና እናውራበት ማለት ነው። አይሻልም?
በጣም ጥሩ። አረሳሽኝም። አንቺ እውነት የምትረሽኝ አልመሰለኝም ነበር።
አረሳህም አረሳህም አረሳህም። ኧረ የምን ይቅርታ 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 ሳይሆን ያላትን ቃል እንደ ራሱን አስተፋዋል።
ዘላለም አልልሽም።
እሺ እስቲ ይሄን ሐዲስ አንብብልን።
አንብቢ እስቲ አንቺ እንስማው እስቲ ከአንቺ።
ሳብራ ጆሃኒ እንደዘገበ አላህ መልእክተኛ ጊዜያዊ ጋብቻን ፈቀዱልን። እኔም ጓደኛዬም ወደ አንዲት ባና አሚር የተባለች ሴት አየን። ራሳችንን ለእርሷ ለጊዜያዊ ጋብቻ ውል አቀረብንላት። ከዚያም ምን ትሰጡኛላችሁ አለችን። አብረንሽ እንደር ሲሏት ምን ትሰጡኛላችሁ አለቻቸው። ያቺ ሴት ካባዬን አልኳት፣ ፎጣ ማለት ነው። ጓደኛዬም ካባዬን አላት። የጓደኛዬ ካባ ከእኔ ካባ አዲስ ነበር። እናም የጓደኛዬን ካባ ስትመለከት ወደደችው፣ እኔን ደግሞ ስትመለከት ወደደችኝ። ከዚያም እሺ አንተና ካባዬ በቂ ናችሁ አለች። 3 ሌሊት አብሬያት አደርኩ ይላል። 3 ሌሊት አብሯት አድሮ ያሰናበታት ይሄ ወንድ ከዚች ሴት ጋር አድሮ የሚወለደው ልጅ ዲቃላ ነው ዲቃላ አይደለም?
የቱ ጋር ነው ዲቃላ የሚለው? እስቲ ያሳየን። እንግዲህ ልታሳየን ነው እኮ እንትን ያልሽው።
ከዚች ለ3 ቀን ከተከራያት ሴት የተወለደ ልጅ።
አይደል አይደል፣ አስረጅን እስቲ አስረጅ አስረጅ።
ላስረዳ ሙታ ያሰኖፍ ሙታ በደንብ ነው ማስረዳ። አዳምጥ፣ ችግር የለውም። እሺ እሱም በደንብ ነው ማስረዳ።
ደግሞ ቁርአንም ጠቅሰሻል። ቁርአንም ስለጠቀስሽ ማለት ነው። ስለዛ መወያየት እፈልጋለሁ ወላሂ።
በትክክል አሳያለሁ። አሁን እንቀጥልበታለን። እንግዲህ ሁለት ወንዶች እቺ ሳብራ ጆሃን የተባለችው ማነው እቺ ቆንጂቷን ሴት ተመለከቷትና ከአንቺ ጋር ማደር እንፈልጋለን አሏት። ማለትም አብረንሽ መሆን ይኸው የተባለች ሴት አየን፣ ራሳችን ለእርሷ ለጊዜያዊ ጋብቻ ይኸው ራሳችንን ለእርሷ ለጊዜያዊ ጋብቻ ውል አቀረብንላት፣ አብረንሽ ማደር ማለት ነው። ከዚያ
ትክክለኛው ሐዲስ ያድርግልን፣ ትክክለኛው ሐዲስ ያድርግልና እስቲ በዛ እንትን እንበል። ቁጥሩ ከታች አለ መሰለኝ። እኔ ሞባይል ስላልያዝኩኝ ነው። ማን ነው ሐዲሱ ስለሌለኝ ነው። አይደል አይደል፣ አድርጊው፣ እሱ ላይ አድርጊው፣ ሳሂህ ሙስሊም ላይ አድርጊውና 1406 ነው።
ይኸውልህ 1406 ሄደህ check አድርገው ከፈለክ ይኸው እያሳየው ካረል
No, አይደል፣ አድርጊው አንቺ ሞባይል ሐዲሱ ስለሌለኝ ነው። ይቅርታ።
ይኸው እኔ እያሳየውክ ነው።
እኮ ከዛ ልመነው እዛ ላይ አድርጊኝ። አንቺ አሁን ማስረጃ አቀረብሻል? ቶሎ በይ።
ይኸው ማስረጃ አቅርቤ እያነበብኩልህ ነው። አንተ ደግሞ
ማስረጃውን እዛ ላይ አድርጊልኝ። ምን ሆነሽ ነው? እዛ ላይ
Okay፣ አረብኛ ልታነብልን ነው?
በእንግሊዝኛ ላውራ እንዴ?
እኔ አልችልም እንግሊዝኛ። አንተ ትችላለህ? አዎ አንተ ትችላለህ? አንተ ትችላለህ? ላውጣልህ እንግሊዝኛ?
እኔ አልችልም። አንቺ በእንግሊዝኛው
በቃ እኔ ይኸው አማርኛ አደረግኩልህ።
No, አይደለም። አንቺ እዛ ሐዲሱ ላይ አድርጊና እንትን በይ። ዛሬ ነው ወይ ወላሂ
እንዴ ይኸው ነው ያወጣሁልህ። አንተ እንግሊዝኛ ከቻልክ ላውጣልህ።
ሐዲሱ ላይ አድርጊልኝ ያልኩሽ ነው። ይሄ እኮ እንትን ነው image መሰለኝ።
ወንድማችን እኔ በአማርኛ አውጥቼልሃለሁ። አንተ አረብኛውን እፈልጋለሁ ካልክ አረብኛውን ላውጣልህ።
ወይኔ እህታችን 421 ሰው እያየን ነው። እዛ ሐዲስ አድርጊና እያመንኩሽ እንትን ልበል ላዳምጥ።
1000 ሰው ይቀመጥ፣ 1000 ሰው ገባ ገባ በሉለት። እሺ እንድትመለከቱ። አረብኛ ትችላለህ? አረብኛውን ላድርግልህ።
Translate ማድረግ አትችይም? ትችላለሽ። እኔ አረብኛ አልችልም።
ታዲያ ለራስህ እንኳን የማታውቀውን አላህ ብቻ የሚያውቀውን አረብኛ ቋንቋ ሳታውቅ አንተ እንግሊዝኛ ቺማ ብለህ በእንግሊዝኛ ለመሳለቅ ትሞክራለህ።
በጣም በጣም ጥሩ።
የሰው ቋንቋ ተገዥ ሆነ።
የቱ ጋ ነው አላህ ብቻ የሚያውቀው የተባለው? ያሳይኝ። እሱን ደግሞ ዛሬ
ሱራ 43 ቁጥር 4 አረብኛ ቁርአን ሲሆን አወረድ ነው ብሏል። ቁርአንህን
አላህ ብቻ ይችላል የተባለው የቱ ጋ ነው?
ከአረብኛ ውጪ ቁርአን አልወረደልህም። Okay።
ቆይ እሺ፣ ጨርሰሻል? ጨርሰሻል?
አሁን አረብኛ ታነባለህ ወይስ ሐዲሱን አትቀበለውም?
እኔ እንደዛ አላልኩም። ጨርሰሻል? አልጨረስሽም? አሁን የቱ ጋር ነው
ሐዲሱን አትቀበለውም?
ወይኔ እህታችን
ሐዲሱን አትቀበለውም?
ይኸው አንቺ ውይይት በቃ እንደዚህ ነው የምትወያየው። እኔ አዳመጥኩሻ። እስኪ ዝም በይ አንቺ ደግሞ እኔ ላውራ ደግሞ።
ሐዲሱን ትቀበለዋለህ ወይስ አትቀበለውም?
እስኪ አንብቢልን፣ እስኪ አንብቢልን።
ይኸው
አርጌ ኧረ ወይ እዛ ላይ አድርጊውና አንብቢ።
እኔ አንብቤልሃለሁ።
ሌላ ሰው የለም? ሐዲስ የያዘ ሰው የለም?
ይኸውን እያነበብኩልህ ነው። አረብኛ ትችላለህ? አረብኛውን ላውጣልህ?
ወይኔ ወይኔ፣ ምን ሆነሽ ነው? እኔ image አልፈለኩም እኮ ነው ማለት በምን ቋንቋ ላውራሽ? በግዕዝ?
ምንድነው የፈለከው?
እዛ ሐዲስ ላይ አድርጊውና እናንብበው እያልኩሽ ነው። ገባሽ?
እንግሊዘኛ ትችላለህ? ላውጣልህ? እኔ ይኸው በአማርኛ በምችለው ቋንቋ አወጣሁልህ። እንግሊዘኛ ትችላለህ? ላውጣልህ?
እንግሊዝ አይደለም፣ ችግር የለም። አድርጊውና translate
እንግሊዘኛ አልችልም አልክ፣ አረብኛ አልችልም አልክ። ይኸው በሚያግባባን አማርኛ አወጣሁልህ። ምን ፈልገህ ነው?
አይደለም፣ ትሰሚያለሽ? ማለት መስማት ትችያለሽ አማርኛ?
እኔ በጣም እየሰማሁ ነው ፓፓ። እኔ በጣም እየሰማሁ ነው።
ተረጋጊ፣ ቆይ ተረጋጊ፣ ቆይ ተረጋጊና አዳምጪኝ። አንዴ ብቻ ተረጋጊ። እንዴት መሰለሽ አሁን የምልሽ ማለት ነው እዛ ላይ አድርጊው ማለት መጽሐፉ ላይ አድርጊውና ከዛ በኋላ translate አድርገን እንየው እናንብበውን አልኩሽ። ይሄ ደግሞ image ነው እያልኩሽ ነው። ገብቶሻል?
Okay፣ ወደ ጎግል ከጎግል ወደ አማርኛ translate አድርጊው እያልክ ነው።
አንቺ ገብቶሻል? የእውነት አዎ።
ላድርግልህ? በሱ ፈልገው ነው። ይሄም እኮ አንድ ነው። ያ እኮ ነው።
አድርጊ እዛ ላይ አድርጊ። አብሽር፣ ችግር
እሺ፣ ችግር የለም፣ ችግር የለም። አወጣልሃለሁ። ችግር የለም፣ ችግር የለም።
እናንብበው።
አይ አይ አይ፣ ያሳቀኝ እኮ አንተ አረብኛን ሳታቅ እንግሊዝኛችን ብለህ ስትል እኮ አስቀኝ ነው።
ትችያለሽ ላላህ ብለሽ አይ እንድስቅ አታስገድጂኝ። ዝም ብለሽ አድርጊውና እናንብበው አሁን።
እኮ ሞኝ በራሱ ነው የሚስቀው እኮ ይታወቃል ወንድማችን።
አይ ኧረ በጣም ልክ ነሽ፣ ሞኝ ነኝ እኔ።
ጎበዝ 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 ጎበዝ።
Mute አድርጌ ላዳምጥሽ ነው። በይ።
አይ አይ እሺ፣ ቡኻሪ 8 ሐዲስ። Okay፣ በአማርኛ translate ያደርግልሃል እንትን ላይ ጎግል ላይ ማን ቃሌ በሐዲሱ ልገባ ነበር። 32 okay።
Google Translate ይቀበላል። እኔ ማማይ ለምን አትጠይቅልኝም?
እኮ እቀበላለሁ አለ። እኔ በስነ ስርዓት የተተረጎመውን ሳመጣለት እምቢ አለ። አረብኛ ትችላለህ ወይ ስለው አልችልም ማለት አይደል? ምን እናድርገው?
ምን ፈልገህ ነው?
አይ እንዳልሳሳት ብዬ ነው እኮ፣ ያው ትንሽ ትንሽ ማንበብ ይችላል፣ እንዳልሳሳት ብዬ።
አይ ምን ፈልገህ ነው? ሳሂህ ሙስሊም 1606 ተከፈተልህ በአማርኛው ምንድን ነው የፈለገው ከዚህ ሌላ?
ወንድማችን አትግባ፣ አንተ አትግባሽ፣ እሷ ታስረዳኝ። አትግባ። ሶስት አራት አትበል።
ምን ማለት ነው? ምን ማለት ነው?
አትግባ ከተባልክ
Translate ወደ አማርኛ ተርጉም አውጣለች። ችግር የለውም። እስቲ
ኧረ ወይኔ አንቺ አስረጅኝ እስቲ translate አድርጊና። ውፍ
አንተ እያስረዳው ነበር እኮ አትሰማም እንዴ? አውጥቼልህ በአማርኛ እኮ
እኔ እኮ ልማር ነው የመጣሁት፣ እውቀት ስላለች ልማር ነው የመጣሁት።
ልወያይሽ ነው አላልክም እንዴ? አሁን ደግሞ ተማሪ ሆንክ፣ ተወያዩ ተማሪ ሆንክ። አሁን ደግሞ
ችግር የለውም፣ እንደፈለግሽ ያዥ፣ እንደፈለግሽ ያዥ፣ እንደፈለግሽ ያዥ።
አይ ቅድም እኮ ያዙ ልቀቁኝ ስትል ልትወያይ መስሎኝ ነው እኔ።
ኧረ ችግር የለውም፣ ችግር የለውም፣ ችግር የለውም። በይ።
ያውልህ፣ እሺ አንብብለት። ማን
በይ አሁን አንቺ ያነበብሽ አስረጅን አሁን።
አይታይም። አንብብልን ማን ቃሊ።
አንቺ ብታነቢው ግን ያው የበለጠ ላንቺ አሪፍ ነበር። እሺ።
እኔ እንደ ነብዩ ኡሚ ነኝ ወንድሜ፣ እሱ ያንብብልን። እሺ።
እሺ።
አማርኛ ማንበብ አልችልም።
ኢብን ሰይድ እንደተረከልን ላይስ እንዳደረገ which is narrate እንዳደረገልን ያለ ይሄ blah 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 ያወራና የአላህ መልእክተኛ እኔና አንድ ከብኑ አሚር ወደ አንዲት ወጣት ግመል የምትመስል ሴት ጋር ሄደን፣ እዚህ ጋር ሲተረጉሙ አማርኛ translation ኑ ትንሽ አንዳንድ እንትን ይኖረዋል።
ኧረ ትችያለሽ።
ስለዚህ በአረብኛ ከእንግሊዝኛ ወደ አረብኛ ቢሆን አሪፍ ነበር። እኛ ራሳችንን አቀረብንላት፣ እርሷም ምን ትሰጠናለህ አለች። ካባይን ጓደኛዬም ካባይን አለ። የጓደኛዬን ካባ ከእኔ ይሻላል፣ እኔም ከእሱ ታናሽ ነበርኩ ይልና የጓደኛዬን ካባ ስታየው ወደደችው ማለት ነውና ስታይኝ ደግሞ ወደደችኝ ይላል። ከዚያም አንተና ካባህ ይበቃኛል አለችው። ከዚህ የበለጠ ተመሳሳይ ነው።
እሺ የቱ ጋር ነው ታዲያ ዲቃላ መስፈርቱ የት አለ? የዲቃላ መስፈርቱ የት አለ? አሁን አስረጅን። አሁን እንግዲህ ወደ ማስረዳት ግቢ። አሁን mute አድርግ ቃል አንዴ።
ተረጋጋ። እሺ mute አድርግ። ሐዲሱ ምንድን ነው? ሁለት ወጣቶች ወደ አንዲት ሴት ሄዱ። ወደ አንዲት ሴት ሄዱና ራሳችን ለአንቺ መስጠት እንፈልጋለን አሏት። አብሯት ማደር ማለት ነው። እናም እሷ እቺ ሴት ደግሞ ምን አለቻቸው? ምን ትሰጡኛላችሁ አለቻቸው። Okay፣ ከእናንተ ጋር ባደር ምንድን ነው የሚሰጠኝ የሚለውን ክፍያዋን ጠየቀች ማለት ነው፣ ደሞዟን ማለት ነው። ስለዚህ ምን ትሰጡኛላችሁ ስትል ካባዬን አልኳት ይላል አንደኛው ማለት ነው። ካባዬን አልኳት፣ ከዛስ የጓደኛዬም ካባዬን አልኳት፣ ጓደኛዬም ካባዬን አላት። እሱም ሁለቱም ካባችንን አሏት ማለት ነው። የጓደኛዬ ካባ ከኔ ካባ አዲስ ነበር። ከአንደኛው ካባ የአንደኛው ካባ አዲስ ነበር ማለት ነው። እናም የጓደኛዬን ካባ ስትመለከት ወደደችው። አዲስ ነበረ፣ የዛንኛውን ወደደችው። እኔን ስትመለከት ደግሞ ወደደችኝ። ይሄንኛው ደግሞ ወንዳ ወንድ ሆኖባት ይሄንኛውን አቋሙን ወደደች ማለት ነው። ነገር ግን ካባውን የወደደችው የዛንኛውን ነው። ምን አለች? ስትመለከት ወደደችኝ። ከዚያም እሺ አንተና ካባዬ በቂ ናችሁ አለች። 3 ሌሊት አብሬያት አደርኩ አለ። አሁን 3 ሌሊት ነው አብሯት ያደረው። ለ3 ቀን ነው ተስማምቷት ካባውንም ሊሰጣት ተስማምቶ ያደረችው። እቺ ሴት በ3 ቀን ውስጥ የሚወለደው ልጅ በኒካ የተወለደ ነው ወይስ አይደለም? ወንድማችን።
ጨረሽ? ጨርሰሻል?
አዎ፣ መደጋገም አለብኝ ወንድማችን።
አሁን ጣልቃ እንዳትገቢ እሺ። አሁን ክፈችው፣ የቅድሙ እንትን ክፈችው፣ ያንቺን ክፈችው እስቲ።
Okay፣ መልሱ ይሄ ነው። ክፈችው ነው።
አልጨረስኩም እኮ ክፈችው።
መልሱ ይሄ ነው። ክፈችው ነው ወይስ?
ተረጋጊ፣ ክፈችው፣ ክፈቺ።
Mute አድርጊ አንቺ ትንታጭ።
በይ አሁን አዳምጪኝ። ቆይ አሁን በይ ሁለቱ ከእሷ ጋር እንዳደሩ አሳየኝ እስቲ ብለሻል ቅድም መጀመሪያ ላይ።
አይ አይ፣ አሁን እኮ ጆሮ ራሱ አልሰማም እኮ በነገራችን ላይ ምን እንዳልኩ ራሱ አልሰማም። አንተ አሁን በቃ ማማዬን ልታፋጥጥ ነው የገባኸው። ፍሬ ጀግና ነህ እኮ አንተ፣ ማማዬን ልታፋጥጥ ነው የገባኸው። ምንድን ነው ያልኩት? ሁለት ጎረምሶች፣ ሁለት ወጣቶች ጠየቋት አብሯት ማደር እንደሚፈልጉ። እቺ ሴት አንደኛውን ወደደች፣ እኔን ወደደችኝ። ከዚያም እሺ አንተና ካባህ በቂ ናችሁ አለች። 3 ሌሊት አብሬያት አደርኩ። አንደኛውን ወደደችና ከአንደኛው ጋር አደረች 3 ሌሊት። ጆሮ አይሰማም እንዴ የማወራው?
እሺ በጣም ጥሩ፣ በጣም ጥሩ። ይሄ የተፈቀደ ነው አይደለም? የተፈቀደበትን ቦታ ሳይኝ በቃ ጨረስን እኮ። የተፈቀደበትን ቦታ
ያለ ኒካ ግንኙነት ይቻላል?
አይደለም። አሁን ይሄ ምን መሰለሽ፣ እስቲ ወርታች አድርጌው ሙስሊም እንትን ላይ ተዘግቧል አይደለ? ይሄን ረሱል የፈቀዱበትን ቦታ ሳይኝ ከዛ በኋላ እንለያያለን። ከዛ ወደ
ቅድም ስጠይቅ ያለ ኒካ ግንኙነት ዝሙት ነው ብለህ ነበር። ይሄ ያለ ኒካ የተደረገ ግንኙነት ነው። ኒካ የቱ ጋር ነው ያሰረችው እቺ ሴት?
ስለሱ አላወራሁሽም እኮ። አሁን እያልኩሽ ያለሁት ረሱል መፍቀዳቸውን አሳየኝ ያልኩሽ ነው። ጨረስ።
አንተ አሳየን እንጂ አሁን እኔ በዚህ ሀዲስ ላይ 3 ሌሊት አብራ ያደረች ሴት አለች ወይስ የለችም ከአንድ ወንድ ጋር?
አጠር አጠር አድርጌ ልንገርሽ፣ እንዴት እንደሆነ ልንገርሽ። አዳምጪኝ፣ እየሰማሽኝ አይደለም? ረሱል የፈቀዱበት ቦታ አሳየኝ ነው ያልኩሽ። አሳየኝ።
የራሱ መልስ እኔን አሳየኝ ይለኛል። እንዴ ምን ጉድ ነው?
ኧረ የራሱ አንቺ አሁን እኮ ትክክል ነው፣ ሳሂህ ሙስሊም ላይ ትክክል ነው እያልሽ ነው አይደል?
ገና ሲገባ ምን ብሎ ነበረ? ያለ ኒካ ግንኙነት ከድራ እንደሚታርግ ያለ ኒካ ግንኙነት ዝሙት ነው ዝሙት አይደለም፣ ዲቃላ ነው። ያለ ኒካ የሚወለድ ልጅ ዲቃላ ነው ዲቃላ አይደለም ስለው ዲቃላ ነው አለ። ይሄ እቺ ሴት ሄደው አብረን ከአንቺ ጋር ማደር እንፈልጋለን ሲሏት ምን ትሰጡኛላችሁ አለች። ልክ በዚህ በሱረቱ ኒሳ ቁጥር 24 ላይ ማለት ነው። በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደላችሁ፣ በእርሱም በመገናኘት የተጠቀማችሁባቸውን ሴቶች ክፍያቸውን ግዴታ ሲሆን ስጧቸው የሚለው አንቀጽ ማለት ነው። የተጠቀማችሁባቸውን የተባለው ምንድነው? 3 ሌሊት ካደረ በኋላ ይሄን ካባዋን የሰጣት ማለት ነው። ከተጠቀመባት enjoy ካደረገባት በኋላ ምኗን ይሰጣታል? የተዋዋለችበትን ምኗን أجورهن ክፍያዋን ይሰጣታል ማለት ነው። ስለዚህ አሁን አንተ ይሄ በኒካ የተደረገ ግንኙነት ነው ወይስ አይደለም ስለ በኒካ አይደለም አልከን አይደለም። ስለዚህ ያለ ኒካ ግንኙነት ዝሙት ነው። በዚህ የሚመጣ ልጅ ደግሞ ዲቃላ ነው። አንተ እኔን ዲቃላ ስትል አንተ ዲቃላ ላለመሆን ማስረጃ የለም በዚህ ሙትአ ላለመምጣት ማለት ነው። Okay፣ እኔ ከእናት ከአባቴ የተወለድኩት፣ አንተ ግን ዲቃላ ላለመሆን ምንም ማስረጃ የለህም።
አዳምጪ እስኪ አሁን ዝም በይ። እሺ አሁን mute አድርጊና እንትን በይ። አሁን አዳምጣለሁ ብለሽ ነበር። እኔ ስታወሪ ዝም ብዬሻለሁ። አዳምጪኝ። አሁን ይሄ ሐዲስ እያልኩሽ ነው። ይሄን ሐዲስ ትክክለኛ መሆን ማለት ይሄ ሐዲስ ትክክለኛ ለመሆኑ እያልኩሽ ነው። ረሱል የፈቀዱበትን ቦታ ሳይኝ እያልኩሽ ነው። በቃ እኮ ጨረስን።
እና እኔ አንተን አስተምራለሁ የማታውቃቸውን ሐዲሶችን ይኸው ሳሂህ ቡኻሪ 5117።
ወላሂ ነው የምፈልገው። በቃ ይሄን ነው የምፈልገው።
አንዴ አንዴ፣ ረሱል ያለ ኒካ ግንኙነት ዝሙትን ፈቅዷል እያልከን ነው። ረሱል ሰለላሁ ዐለይሂ ወሰለም የዝሙት ባለቤት መሆኑን እያመንክ እሺ፣ ይኸው አንብብልን፣ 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 አንብብልን። ይኸው እኔ ሐዲሱንም ይኸው ከአላህም ከሐዲስም ነው የማሳይህ። ሙሐመድ ምን አለ? ጃቢር ቢን አብዱላህ ሰላማ
ይኸው እኔ የምጠይቅሽን ስሚኝ። ኧረ ለአላህ ብለሽ አትለፍልፊ ዝም ብለሽ።
ረሱል የፈቀደበትን ብለኸኝ እኮ ያንተን የቤት ስራ እኔ እኮ ነኝ እየሰጠውክ ያለሁት። አንተ አምጣ ብለህ ማስረጃ የማታመጣውን እኔ
አሳየኝ ያልኩሽ ነው። ሁለት ወንዶች እኮ ሴት ጋር ሄዱ እያልኩኝ ነው እኮ፣ ሌላ ወሬ እኮ እያወራሽ አይደለም። ወላሂ ሁለት ወንዶች ሴቶች ጋር ሄዱ አልሽ።
Mute አድርግ። አንተና አሁን እኔን መተህ ዲቃላ ያልከው። እሺ ነብዩ mute አድርግ፣ mic ን አታንሳ። ዲቃላ መሆንህን አሳይቼ ትወጣለህ። አሁን mic ን አታንሳ። አሁን ነብዩ የፈቀዱበትን ማስረጃ አሳየኝ።
አንዴ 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 አንዴ።
ወደ ከአባው እንዳለክ mute አድርግ፣ mute አድርግ። አለበለዚያ ወደ ከአባው
ልታስወርጂኝ? ኧረ እኔ አልፈራም። አስወርጂኝ። ግን ቁርአኑ ላይ
Mute አድርግ አንዴ።
ፈራሽ ማለት ነው። ፈርተሻል፣ ፈርተሻል።
ና ና ወደ ከአባው ትላክና ስንጨርስ ትገባለህ። ጣጣቲ ምን ብሎ ተናገረ? ነብይ የፈቀደበትን ማስረጃ ስጭኝ አለ። አያውቀውም ሐዲሱን በነገራችን ላይ፣ እና አላሳይክ ነብይህም አምላክም የፈቀደበትን። መቼም ከኛ ነው ሐዲሳትም እየወሰድክ የምታጠነው። Okay፣ ይሄን ሐዲስ ቀርተኸውም አታውቅም ሲባል ስለሰማ እንጂ እኔ ግን በማስረጃ ይኸው ላሳየህ። ነብይ መቼ ነው የፈቀደው ካልክ ሳሒህ ቡኻሪ 5117 ላይ ጃቢር ቢን አብደላ ሰላማ አልአክባ እንዳስተላለፉት ይላል። እኛ በሰራዊት ውስጥ በጦርነት ውስጥ ማለት ነው እያለን የአላህ መልእክተኛ ወደ እኛ መጡና ሙትዓ እንድንፈጽም ተፈቅዶላችኋል አድርጉ አሉ። በጦርነት ውስጥ እያሉ ሴትን ገዝተው ግንኙነት እንዲያደርጉ ማን ፈቀደ? ነብይህ ፈቀደ። ይሄ የተፈቀደ ነው አልከን። ስለዚህ ነብይህ ያለ ኒካ ግንኙነትን ዝሙትን ምን ብሏል? ፈቅዷል እያልከን ነው። የዝሙት ባለቤት ነው እያልከው እየመሰከርክ ነው ነብይህን ማለት ነው። Okay፣ ነብይህን የዝሙት ባለቤት ፈቃጅም ነው እያልከው ነው። ይሄ ቁርአንህም የሚፈቅደው ነው። ይኸው በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደ፣ በእርሱም በመገናኘት የተጠቀማችሁባቸውን ሴቶች ምህሮቻቸውን ግዴታ ሲሆን ስጧቸው። ምህር የተባለው ምንድን ነው ካላችሁ ይኸው አረብኛው ላይ ኡጁረሁና ክፍያ፣ ክፍያዋን ግዴታ ሲሆን ስጣት እያለ ነው።
ያለው ስለ መህር ነው። ስለ
የቱ ጋር ነው መህር የሚል? እስኪ መህር የሚል አሳይ።
ይኸውልሽ ምን ማለት ነው? ክፍያ ማለት ምን ማለት ነው?
ክፍያ ማለት የተጠቀመ መህር አንቺ ከተጠቀመብሽ በኋላ ነው ባልሽ ክፍያ የሚሰጥሽ።
አሁን አንድ ዝም ብሎ የሚገናኝ ሰው ተከፍሎ እንደሚሄደው አትረጁ። እሺ፣ ሰው ያለበትን ነው የሚረዳው።
ይኸው ሙታአን እኮ እያሳየሁሽ ነው እሱ የእናንተ እንደሆነ። እስቲ አንቺ መህር የሚል አሳይኝ እስቲ እዚህ ጋር አሳይኝ፣ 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 አሳይኝ እስቲ መህር የሚል እስቲ እዚህ ጋር አሳይኝ። ቶሎ በይ፣ ቶሎ በይ አሳይኝ አረብኛው ላይ። ቀጥይ። Mic ሽን አንሺ ቆንጂት። ቶሎ በይ አሳይኝ አረብኛው ላይ።
ይኸውልሽ መህር ማለት
መህር ማለት ሳይሆን መህር የሚል በአረብኛው ላይ አሳይኝ እያልኩሽ ነው ቆንጂቴ። ቶሎ በይ ቀጥይ።
እኔ ማስረዳሽን በደንብ ለመረዳት ሞክሪ። መጀመሪያ
የውልሽ የሚለውን ኪስሽ ትይዥና መህር የሚል የአረብኛው ቃል ላይ አሳይኝ። እዚህ ጋር መህር ብላችሁ ያስገባችሁትን በአረብኛው ቃል ላይ አሳይኝ እስቲ። መህር የሚል ኡጁረሁና ነው የሚለው ክፍያ።
እንግሊዝኛው ላይ ገብተሽ አንብቢ። አረብኛ አታውቂም አይደለ? ክፍያ ማለት
ጎበዝ፣ የኔ አንበሳ ጎበዝ። እሺ አንቺ አውጪና እያነበብሽ አብራሪልን። እኛ አናውቅም። እሺ አንቺ አውጪና አሳይኝ። ክፈች።
ስለ መህር እያስረዳሁሽ ነው ያለሁት። ስለ ክፍያ ለምትይው ነገር እያስረዳሁሽ
ክፈቺና አሳይን። መህር የሚል የአረብኛው ቃል ላይ ካለ አሳይን። ቀጥይ።
አይሰማም ምልሽን የሆነ እንትን በማጭበርበር ልክ ተሳሚ ተደማጭ የሆነ
ክፈቺውና ክፈቺና አሳይን። ክፈቺና አሳይን። ክፈቺና አሳይን። ክፈቺና አሳይን
ተባለ፣ ተጠቀሙባቸው ተባለ።
ክፈቺና አሳይን። Okay፣ ከተጠቀመብሽ በኋላ ነው፣ enjoy ካደረገብሽ በኋላ ነው ማለት ነው መህርሽን የሚሰጥሽ፣ ክፍያሽን የሚሰጥሽ።
ተጠቀሙባቸውና አላለም።
እሺ አንብቢልን፣ አንብቢልን፣ ቶሎ በይ።
አላለም።
አንብቢ፣ አንብቢ እስቲ። በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደ ከሚለው ጀምሮ አንብቢ እስቲ። አላለም ብላለች፣ ተመልከቱት። ቀጥይ እስቲ ቀጥይ። አንብቢ ስትባል ማይኳን ትይዛለች። ሰው ሲያወራ በመሀል ትገባለች። ቀጥይ።
የሆነ ማይክን አልያዝኩም። አንቺ ፖለቲካ እያነበብኩት ነው።
ቀጥይ፣ ቀጥይ፣ አንብቢ፣ አንብቢ። ድምፅሽን እያሰማሽላቸው እንዲሰሙሽ ነው።
መህሮቻቸውን ግዴታ ሲሆን ስጧቸው። እታች ላይ
በገንዘቦቻችሁ ቆይ አንዴ የምትባይን የሚወራውን እንኳን ስሚ። በመጀመሪያ በገንዘቦቻችሁ ልትፈልጉ ለእናንተ ተፈቀደ ከሚለው ጀምሮ አንብቢ። የተጠቀማችሁባቸውን የሚል የለም ብለሻል። ቀጥይ።
በሴቶቻችሁ ወደ አስተካኪው ላንብብልሽ። ከሴቶቻችሁ መሃል ጥብቆች እጆቻችሁን ምርኮኛ የያዙትን ሲቀሩ በእናንተ ላይ እርም ናቸው፣ በእናንተ ላይ እርም ናቸው ነው ያለው። አንቺ ሄደሽ ታችኛው ከራስሽ ጋር ከራስሽ
ኧረ ቀጥይ። የት ነሽ አንቺ? እዚህ ጋር ስለ ምርኮ ሴትና ስለ ሐላል ሴት የሚናገረው ነው። ነይ እዚህ ጋር ነሽ አሁን። ቀጥይ።
ቆርጠሽ እታች ላይ አትይ።
ከላይ ጀምረሽ እያነበብሽ ውረጅ እያልኩሽ እኮ ነው። አንቺ አብራሪው ከዛ
ይኸውልሽ፣ አይሰማም።
ትሰሚያለሽ፣ ትሰሚያለሽ፣ በደንብ ነው የምትሰሚው። አስወጡኝ እንዳትዪ እንጂ ትሰሚያለሽ።
በመቅጠፍ አትመኝ። ከላይ ስታነቢ ቁርአንን አንደኛ ጎግል እየሽ translate እያደረግሽ ያልሆነ
አንብቢ፣ አንብቢና አብራሪልን፣ አንብቢና አብራሪልን ቆንጂት።
እግዚአብሔር ነው የሚለው። ለራስሽ እንዲመች አድርገሽ አትቅጠፊ። ሲቀጥል ከላይ ጀምረሽ አንብቢ፣ ከላይኛው ጀምረሽ።
እኔ እኮ የጎዶሎ የሆናችሁ ሴቶች ለምን እንደምትገቡ ነው የሚገርመኝ። ወይ ሁለት ሁለት እየሆናችሁ ግቡ እያልኳችሁ እኮ ነው። ሁለት ሁለት እየሆናችሁ እንድታዳምጡ ግቡ፣ ጎዶሎ መሆናችሁን ስላመናችሁ ማለት ነው። ከላይ ጀምረሽ እያነበብሽ አብራሪ እያልኩሽ ነው። እያነበብሽ ራስሽ አብራሪ። ይኸው እድል ሰጠውሽ፣ እድል ሰጠውሽ፣ አብራሪ እስቲ።
እኮ እኔም እየነገርኩሽ ነው፣ አትቅጠፊ። ለእናንተ ህርመና
እያነበብሽ አብራሪው፣ እያነበብሽ አብራሪው፣ እያነበብሽ አብራሪው፣ አብራሪው እስቲ። ይኸው እድል ሰጠውሽ። በራስሽ commentary ዎችሽን ተከትለሽ እስቲ አብራሪው። ከዛን እኔ ማማ እየተናገርኩት ከ commentary ውጪ ከሆነ የኔና ያንቺ አስተምሮን እንመልከተው እስቲ። ቀጥይ፣ እያነበብሽ አብራሪው።
እኔ ደግሞ እያልኩሽ ያለሁት ስለዚህ
እኔ ደግሞ አትበይ፣ እያነበብሽ አብራሪ እያልኩሽ ነው። አሰሚም እንዴ? እያነበብሽ አብራሪ። እንደ እስልምናሽ ይሄ ምንድን ነው?
የምሰማው እኔ ማለት የምፈልገውን ብዬ ነው የምወጣው። አንቺ ስላልሽኝ አይደለም። የቀጠፍሽበትን ቦታ አስረድኝ።
ነይ ወደ ካዕባ፣ ካልተዘየርሽ እዛው ተዘየሪ ቆንጅትዬ። እኛ ጋር አይደለም እዛ የምትነጫነጭብን፣ እዛው ወደ ካዕባ እንልክሻለን። አንብቢና አብራሪ። አታውቀው እህ መታ ቀጠፋችሁ ትላለች። ሙስሊም ሴቶች ጭንቅላታችሁ የደነቆረው ባሌ መቼ ነው? ሐሙስ ነው? አርብ ነው? አርብ ቅዳሜ ነው? እሁድ ነው እኔ ጋ ተራው በሚል ሂሳብ ነው ጭንቅላታችሁ የደነቆረው፣ እንትናችሁ የደነቆረው። By the way ይህ ሂሳብ በመቀነስና በመደመር መቼ ነው የኔ ተራ፣ አይሻ ጋር መቼ ነው የሚሄደው፣ መቼ ነው እኔ ጋር የሚመጣው በሚል ሂሳብ አእምሯችሁ የለም። እዛው ጓዳ ቁጭ ብላችሁ ሂሳባችሁን ደምሩና ቀንሱ ባሎቻችሁን እየጠበቃችሁ እዚህ እንትናችሁም አይደለም። አንብቢና አብራሪ አታውቀው እህ ቀጠፋችሁ ትለናለች። ጌታ ሆይ ጤነኛ ነሽ? እኛ ምን እናድርግ? አንቺ ደምረሽና ቀንሰሽ ባልሽ ካልመጣ
ከዚህ በፊት ግን ታውቅሻለች ትተዋወቃላችሁ እንዴ ከዚህ ልጅ ጋር ከዚህ በፊት?
ኧረ እኔ ሲጀምር ዛሬ ነው ያየኋትም።
ያ በጣም ተናደብሻለች። ምን እንደሆነ አላውቅም።
ሰሞኑን ምን እኔ ከሴቶቹ በላይ እኮ ወንዶቹ ናቸው የተናደዱት። ምን ሆኖ እንደሆነ
ለምን እንደሆነ አላውቅም። ከዚህ በፊት የምትተዋወቁ እስኪመስል ድረስ ነው የተናደደችብሽ። እና አይ ሳታውቅሽ አትቀሪም። ባሏን ቀምተሻታል መሰለኝ።
አይ አይደለም፣
አርፈሽ አትቀመጭም። የሰው ባል ቀምተሽ ነው።
በጣም ሂሳብ መደመርና መቀነስ አእምሯችሁን ያዞረባችሁ ሰዎች አትግቡ please። በተለይ ሙስሊም ሴቶች ባሌ መቼ ነው፣ አርብ ነው፣ ቅዳሜ ነው ተራው፣ እሁድ ነው ብላችሁ ሂሳብ ስሌት ላይ እንትን ያላችሁ ሴቶች እኛ ጋር ስትመጡ መነጫነጭ ነው ስራችሁ። በስነ ስርዓት ስለማታወሩ አትግቡ፣ አትግቡ። እሺ ያ ፍሬ የተባለው ላስገባው ሲቀደም አላስነበብ ብሎ ነበረ። ናግባ በውስጥ መጥቶ እኮ ዲቃላ ብሎ ተሳድቦ ነው ያነሳሁት ርዕሱ እንጂ ርዕስ ይሄ አልነበረም። So ዲቃላ ማን እንደሆነ ላሳየው ብዬ ነው። ሌላ ሙስሊም እናስገባ በቃ የለም። እሺ ከዚህኛው ሙስሊም ጋር እናወራና።
Hello hello፣ ሰላም ሰምሻል?
ሰላም እንዴት ነህ?
ሰማል?
ትሰማለህ?
አዎ፣ ጥያቄ ልጠይቅሽ ነበር።
እየጠየቅን ነው። ዲቃላ ማለት ምን ማለት ነው?
ጥያቄ ልጠይቅሽና ከዛም ትጠይቂያለሽ እ
ዲቃላ ማለት ምን ማለት ነው?
ዲቃላ ማለት ያለ ኒካ የተወለደ ልጅ።
Okay። ስለዚህ ያለ ኒካ የሚወለድ ልጅ ያለ ኒካ ግንኙነትም ዝሙት ነው። ያለ ኒካም የሚመጣ ልጅ ዲቃላ ነው ማለት ነው አይደል?
ዲቃላ ነው።
አይ እስኪ ይሄንን ሐዲስ አንብብልን።
አንቺ አንብቢ አይነበበኝም ብዙ።
Okay፣ ሳባ ጆሃኒ እንደዘገበው የአላህ መልእክተኛ ጊዜያዊ ጋብቻን ፈቀዱልን። እኔም ጓደኛዬም ወደ አንዲት ባና አሚር የተባለች ሴት አየን። ራሳችን ለእሷ ጊዜያዊ ጋብቻ ውል አቀረብንላት። ከዚያ ምን ትሰጡኛላችሁ አለችን። ማለት አብረን
በአረበኛ አምጪልኝ።
ትችላለህ አረብኛ ማንበብ?
አዎ እችላለሁ።
Okay፣ እየተረጎምክላቸው እኛ አማርኛውን የምናመጣው ሁሉም እንዲረዱት ነው።
ጥያቄ መልሽልኝ መጀመሪያ።
ቆይ ችግር የለም።
መልሽልኝ መጀመሪያ። ቸኩያለሁ። አሱራ ደርሶብኛል።
እኔ እኮ በጣም ነው እኮ የሚያስቁኝ፣ ጌታ ምስክሬ። ውይ ውይ። እሺ እስቲ ልክፈትልህ እስቲ አረብኛውን። እሺ እስቲ አንብብልን፣ እያነበብክ ተርጉምልን። ቀጥል።
አታነቃንቂው። أخبرنا እሺ حدثنا علي።
ድምፅን ከፍ አድርገህ እየተረጎምክላቸው።
حدثنا علي سمع حسين أخبرنا حسين عن زيد بن وهب قال مررت بزيد فإذا أنا بأبي ذر رضي الله عنه فقلت له ما أنزلك ውይ ምንድነው እንትን የምትይው? فقلت له ما أنزلك منزلك هذا።
ትርጉም ነገር ነው።
እየተረጎምክልን።
እያነበብኩት እኮ ነው መጀመሪያ።
እኮ እየተረጎምክልን ነው የምታነበው እንዲገባን።
እሺ አሁን ይሄንን ራሱን ኮፒ አድርጊው መጀመሪያ።
እየተረጎምክልን አረብኛ ትችላለህ አላልክም?
እኮ እችላለሁ። ታዲያ እያነበብኩልሽ ታዲያ ማን መንፈስ መስልሻል የሚያነበው?
እኮ ተርጉምልና የምታነበውን ወደ አማርኛ እየነገርከን አላ
ልንገርሽ፣ አሁን አሱር ረፍዶብኛል። ወይ ተመልሼ ታስገብኛለሽ ወይ ደግሞ ጥያቄ ልጠይቅሽ። ይሄን ለመተርጎም
ጥያቄ ሲሆን አይረፍድማ ፓፓ።
ጥያቄው አጠር ያለ ስለሆነ ነው።
አይ አንብብና ትሄዳለህ። አንብብና ሂድ።
ስመለስ አስገብኝ በቃ ከምር ረፍዶብኛል።
ማንበብ አትችልም አንተም። ኧረ ቀልድ የሚገራርም ቀልድ ነው እየተቀለደ ያለው ዛሬ እዚህ ቤት። በሰላም ነው ማማዬ?
በጣም እኮ ነው።
ሰዓት የለኝም ማለት ተርጉሞ ሲባል
ያሲን
ይመቸው።
ያሲን ቆንጂት አሁንም ገዝተህ ትልካለች እኮ ላስገባልህ። እኔ ቢኒ ከኔ ጋር
እስቲ አስገቢያት በእናትሽ፣ እኔ ልጠይቃት እፈልጋለሁ።
ሮሃማ እንዴ ላውርድሻ ቆንጂትዬ፣
ወይ በውስጥ ታውራኝ ችግር ካለ።
እሺ ማማ ሰላም ብያለሁ።
ሰላም ቤተሰብ፣
እኔ እወርዳለሁ።
እግዚአብሔር ይመስገን።
ተቀመጭ።
እንዴት ነሽ ረሃማ? እግዚአብሔር ይመስገን።
ቁጭ በል ቃል። እሺ ያሲን ደግሞ ወዴት ነው የሚሄደው? So አንዴ ለአንዴና ለመጨረሻ እናወራቸውና ወደ ርዕሳችን እንመለሳለን ማለት ነው። ጥላቻን የሚያስተምረው የእስልምና አስተምሮ ወይስ ክርስትና? ለምንድን ነው የማያስገባው? ሳስገባቸው ቆይ ዘፍጥረት አስገባቸው። እስኪ ቆስጣ ኔትወርኩ ነው። የሉም የሉም። ቀጥሉ በቃ ሙስሊሞች የጥላቻ አስተምሮ ላይ እዚህ ላይ ያው ልጁ ስለተሳደበ ነው ያነሳሁት እንጂ ርዕሳችን አይደለም። የሰን of ሙትአ የሚባለው ርዕሳችን አልነበረም። ቃል ያስገባቸው ሙስሊሞች ካሉ ምናምን ማለት ነው። So ምንድነው እንትናችን ርዕሳችን የሙስሊሞች የጥላቻ አስተምሮ የሚል ነው። ምንድነው የጥላቻ አስተምሮ? በቀደም ብያችኋለሁ። አብዛኛ ጊዜ እኛን የወደዱ መስለው ይቀርባሉና ህዝበ ክርስቲያኑ ደግሞ በጣም የዋህ ነው። By the way ሰው ቀርቦ ሲያወራው የወደደው ነው የሚመስለው እና እኛን ቀርቦ ሲያወሩን ግን የእውነት የወደዱን ነው የሚመስላቸው። የእውነት ከኛ ጋር እንትን ያላቸው ነው የሚመስለው። ግን ከአስተምሮታቸው አንጻር ስንመለከት የውሸት እንዲቀርቡን፣ የውሸት እንዲመስሉን፣ የውሸት እንዲስቁልን፣ የውሸት ወዳጅነታቸውን እንዲያሳዩ፣ ነገር ግን በውስጣቸው እኛን እንዲረግሙና በውስጣቸው ጥላቻን እንዲይዙ እስልምና ያስተምራል። ማንን? ሙስሊሞች በእኛ ላይ እንትን እንዲሉ ማለት ነው፣ ጥላቻ በውስጣቸው እንዲይዙና በውስጣቸው እየረገሙን ነገር ግን በውጭ አካላታቸው እንደወደዱን እንዲያስመስሉ ይሄ የእስልምና አስተምሮ ነው። Okay፣ የእስልምና አስተምሮ ነው። አሁን አንድ ሙስሊም እንደ ክርስቲያን ጋር እኔ እኮ በጣም ነው የምወደው፣ እኔ እኮ አሉ በጣም ከልባቸው እኮ የሚወዱ አሉ። ነገር ግን አስተምሮቱን የማያውቁ ማለት ነው። ለምሳሌ ሱራ 3:28ን የማያውቅ ሙስሊም እንደ ማንኛውም ሰው ይወዳችኋል። አስተምሮቱን ያወቀ አስተምሮቱን ያየ ግን በውስጡ እየረገማችሁ ነው ልክ እንደወደዳችሁ የሚያስመስለው። ይሄ ትክክለኛ አስተምሮቱ ነው። አይ ውሸት ነው እንዲህ የሚል አስተምሮ የለንም፣ ክርስቲያኖች ቀጥፋችኋል፣ ዋሽታችኋል፣ እስልምናችን ላይ የምትሉ ሙስሊሞች ይኸው መድረኩ ክፍት ነው፣ መግባት ትችላላችሁ። ስድባችሁን አቁማችሁ በስነ ስርዓት ብለናችኋል። በተናገራችሁበት ልክ ታለቅሳላችሁ። ስለዚህ በስነ ስርዓት ለማውራት ሞክሩ። በመጣችሁበት መንገድ ስለምታለቅሱ
ዝም በይ፣ ዝም በይ፣ ነው ክፍታፍ ደግሞ ልወድሽ ትፈልጋለሽ እንዴ?
ይኸውላችሁ አሁን አንተን ላስተናግድ መሰለኝ በመጣህበት መንገድ አልቅሰህ እንድትወርድ
ደግሞ ልወድሽ ትፈልጋለሽ? በክተውን ሃይማኖት ይዘሽ
ይውጣልህ፣ ይውጣልህ።
ተናዘዣ
እምባህንም በጀላብያ
እና ልወድሽ ትፈልጋለሽ እንዴ? አንቺ ምን ሰው በመሆንሽ ብቻ ነው የምወድሽ። ከዛ ውጭ ግን ይሄን ሰው እያመለክሽ ደግሞ ልወድሽ ትፈልጋለሽ እንዴ?
ጨረስክ?
ንኪው እባክሽ ክፍታፍ።
ሰማችኋቸዋ? አሁን እያለቀስክ ያለኸው በጀላብያህ እንባህን እየጠረክ ነው። እረዳሃለሁ። በለበስከው ቀሚስ በሽርጥ እንባህን እየጠረክ ነው የምታለቅሰው። እረዳሃለሁ። ግን እኔ ቤት ቁጭ ብለህ ነው ያንን እንባህን የምትጠርገው እኮ። እኔ ቤት ቁጭ ብለህ tap tap እያደረክ ነው እንባህን የምትጠርገው በቀሚስ። አያስቅም? ይሄ አሁን ይሄ እኮ ነው የሚያስቀው። እኔ ሴቷ ቤት ቁጭ ብለህ tap tap እያደረክ ትምህርቴን እያዳመጥክ በቀሚስህ እንባህን እየጠረክ ነው እያዳመጥክ ያለኸው። እሺ ስርዓት ያላችሁ ሙስሊሞች ግቡ በመጣችሁበት። አሁን አንተን እንደውም የምታለቅስበትን መንገድ አልተናገርኩህም፣ ምክንያቱም ብዙም ስላልሄድክ ማለት ነው። በስነ ስርዓት ግን ለማውራት የምትሞክሩ ሙስሊሞች በስነ ስርዓት ግቡ፣ በስነ ስርዓት አውሩ።
ሰላም ሰላም
ሰላም፣ እንዴት ነህ?
ጥያቄ ለከድር ነው። ማርያም ታማልዳለች አታማልድም የሚለውን እስኪ ከድሮ አንዴ ቢያብራራልኝ ፈልጌ ነውና እሱ እስኪ ጥያቄውን አንዴ ቢመልስልኝ።
አልኳችሁ እኮ በቃ መድኃኔዓለምን ይኸው በአባቴ ስም ነው የምምልላችሁ። ጤነኛ ሙስሊም የለ። ጤነኛ ሙስሊም በዚህ ምድር ላይ አታገኙም። በቃ ጤነኛ ሙስሊም ማለት
ጥያቄ ጠየቅኩኝ አይደል? እንዴ ከድር ይመልስልኝ። አንቺን አይደለም የጠየቅኩ ከድርን። አሁን ከድር አብሮ ስላለ እዚሁ ጋር
እቤቱ ሲከፍት ሄደ ከድሮ ብለህ ጠይቀው።
ሁሌም አይመልስልኝማ እየመለሰልኝ ስላልሆነ ይህን አጋጣሚ ስላገኘው እንዲመልስልኝ ፈልጌ ነው። አንቺ ምትይኝ አውቃለሁ ታማልዳለች ትይኛለሽ፣ እሱ ደግሞ ይመልስልኝ።
እሱ ብቻ ነው የፈለግከው?
እሱ ደግሞ የአህዛብ ነው አይደለም? በክርስትና አስተምህሮት እነሱ በማርያም ማታማልድ የአህዛብ ሰዎች ናቸው አይደሉም የሚለውን ደግሞ አንቺ ትመልሽልኝ። አንተ ዝም ብለህ ሁሌ እየተከተልክ እኮ የአህዛብ ሰው ነህ ብዬ ነው እኮ። አሁን ሌላ ቦታ ትምህርት ሲያስተምሩ እሰማለሁ። አንተ የአህዛብ ሰዎች ናችሁ
ኧረ መድኃኒዓለም እንዴ
ወደ ካዕባ
ነዝሮ ነው
ወደ ላካ ወደ ካዕባ ተልኳል።
ፍቅር ይዞት ነው ከኔ አይዟችሁ።
እሱን ለመጠየቅ ስትፈልግ ከድርን ከድር ማርያም ታማልዳለች አታማልድም? የማርያም ማማለድና አለማማለድ ደግሞ ከድህነት ትምህርት ጋር የሚገናኝም አይደለም። እኛና ፕሮቴስታንቶችን የለየን የማርያም ማማለድ ሳይሆን መሰረታዊ አስተምሮ ነው። ይህም ማወቅ አለባችሁ። Okay፣ የማርያም ማማለድ አለማማለድ አይደለም ከፕሮቴስታንቶች ጋር የለየን doctrine ትምህርት አይደለም የለየን ትምህርት ሆኖ አይደለም ይሄ Doctrine የሆነ ሌላ ትምህርት አለ። በሱ ነው ልዩነታችን። በሱ ልክ ቤቱ ሄደ challenge አድርገው፣ እኛም ቤት መጥተህ challenge አድርግ። ከሁለታችንም የምትወስደው እውቀት ስላለ ማለት ነው። እከሌ ያማልዳል፣ እከሌ አታማልድም። ይሄ አይደለም እኛን የለየን ጅል። እሺ፣ ሌላ ሙስሊሞች በስነ ስርዓት ማውራት የምትችሉ ግቡ።
ሰላም ነው ማማዬ፣ እንዴት ነሽ?
ሰላም፣ እንዴት ነህ ሰይድ?
ይሰማል?
እንዴት ነው?
ጥያቄ ልጠይቅሽ ነበር አንቺ።
እኛ እየጠየቅን ነበረ።
No፣ እኔ እንኳን ልጠይቅ ነው የገባው። ትመልስልኛለሽ?
አይ፣ እየጠየቅን ነው እኛ፣ ጥያቄያችንን ተቀበለን። በመጀመሪያ ርዕሳችን አይታይም፣ የሙስሊሞች የጥላቻ አስተምሮ ይላል።
No፣ አይ፣ አዎ፣ ጥሩ ነገር እንደማታስተምርማ አውቃለሁ። ዝም ብሎ ስለ ጥላቻ ነው የምታወሪ። እኔ አንድ ጥያቄ ልጠይቅሽና እስኪ ያመልሽልኝ፣ ከዛ ደግሞ እኔን ትጠይቅኛለሽ።
ስለ ጥላቻ
ስርዓት ካለሽ ማለት ነው።
ስለ ጥላቻ የሚናገር ሰው ጋር ነው መተህ ጥያቄ ልጠይቅ እያልክ ያለው?
እኮ አሁን አንቺ በስርዓት ያለው ሙስሊም ካልሽ በስርዓት ልመልስልሽና በስርዓት ልጠይቅሽና ከዛ ደግሞ በስርዓት
በስርዓት መልስልኝ። እኛ ርዕስ ጽፈን ነው፣ እኛ ርዕስ አንጽፍ አይደለም አንተ መተህ guest ላይ የተቀመጥከው፣ ርዕስ ጽፈን ጥያቄ እየጠየቅን ስለዚህ ርዕሱ ላይ
ታዲያ ስለ ርዕሱ ስለ ርዕሱ ልጠይቅሽ፣ ስርዓት ካለሽ አንቺ ስርዓት ካለሽ ስለ ርዕሱ ልጠይቅሽ።
የጥላቻ አስተምሮ የሚል ነው። ጥያቄያችንን አስተናግድ።
ምን አይነት ሰው ነሽ አንቺ? እኮ ታዲያ ስለ ርዕሱ ልጠይቅሽ አይደል የገባው? ልጠይቅሽና
እኛ እየጠየቅን ነው። እኛ እየጠየቅን ነው። አሰማም እንዴ?
ኧረ አንቺ ነሽ የማትሰሚው። የክፍት ልጅ እናሽ ትበዳ ደግሞ ልታወሪ ነው እንዴ?
ሰሞኑን ነርቫቸውን የተነካው እንግዲህ ምን እናድርጋቸው ወገኖች። የሚገርማችሁ የሚመራቸው አንዱ መንፈስ መሆኑ እኮ ነው። በጣም የሚገርማችሁ ጌታ ምስክሬን፣ አንድ የተለየ ሰው አታገኙም። ሁሉም አንድ አይነት ናቸው። ለምን? አንድም የጥልቁ መንፈስ ነው የሚገዛቸው ሁሉም ማለት ነው። አሁን ወንድ ሆኖ ሴት ቤት ገብቶ ሴት ልጅ እናትሽ እንዲህ ትሁን ብሎ ሲሳደብ imagine አስቡት። አንተ ከሽርጥም አልፈ ውስጥ ልብስ ነው የምትለብሰው። እመነኝ። አንተ ከጀላብዬ አልፈ የሴት ውስጥ ልብስ ነው ለብሰ ጉድ ጉድ የምትለው። ሴት ልጅ በዚህ ልክ የምትሳደብ ከሆነ፣ ሴት ቤት ሊያውም እንዲምባህ መጥቶ አልቅሰ መተ እንትን የምትል ከሆነ አንተ ውስጥ ልብስ ለብሰ ነው የምትዞረው። ወንድ አይደለህም አንተ ለስሙን ያንጠለጠልከው። አንተ ልክ እንደ ኡስታዝ ራስን መካድ አለብህ። ወንድ አይደለሁም ብለህ ከንቱ። እሺ፣ በስርዓት ያላችሁ ሙስሊሞች ግቡ። አሁን ይህ ስድቡ ከምን የመነጨ ነው? ከነብዩ የመነጨ ነው። Okay፣ ከነብዩ አልአደብ አልሙፍራድ 963 ላይ ሙሐመድ ሂድና የአባትህን ብልት ንከስ ይላል። ቀጥታ ስሙን ጠርቶ ማለት ነው። ቀጥታ ስሙን ጠርቶ ሂድና የምንህን ብልት ንከስ፣ የአባትህን ብልት ንከስ። እንደውም ቆይ ላሳያችሁ። እኛ ለማስረጃ ስላልሆነ የነብይን ማዕረግ ሱረቱል ሐሽር ምዕራፍ 59 ቁጥር 7 ላይ መልእክተኛው የሰጣችሁን ማንኛውንም ነገር ያዙ፣ የከለከላችሁን ማንኛውንም ነገር ተከልከሉ ብሏል። ነብይ የሰጠ ደግሞ ይሄንን የዝሙት ስድብን ነው። ነብይ የሰጠ ይሄንን የዝሙት ስራን ነው። ነብይ ዝሙተኛና ሴሰኛ ስለሆነ ማለት ነው። የሴሰኛ ተከታይ ስለሆንክ መልእክተኛው የሰጠህን ማንኛውንም ነገር ተቀበል ስለተባልክ ምን ታደርጋለህ? ይሄንን ዝሙት የሆነን ነገር ከአንደበትህ ታወጣለህ። የተገዛህለት ለሱ ስለሆነ ማለት ነው። ለዚህ ለዝሙተኛና ለሴሰኛ ሰው ስለተገዛ ለሙሐመድ፣ ምክንያቱም ሙሐመድ ሴሰኛ ስለሆነ፣ ሙሐመድ መንገድ ላይ ሄዶ እነዛ እንትኖች፣ በነገራችን ላይ ቪዲዮ ልሰራበት ነበረ። አንድ ፌሚኒዝም አንዳንድ ወንድ እኮ መንገድ ላይ ተረከዝ አይቶ እንዲህ ስሜቱ የሚነሳበት ወንድ አለ ብላለች ስትል በቃ ያስታወስኩት ሙሐመድን ነው። ሙሐመድ ሰሂህ ሙስሊም 1403 ላይ መንገድ ላይ ሲሄድ ተረከዝ አይቶ፣ የሴት ተረከዝ አይቶ ስሜቱ ይንቀሳቀስ ነበር፣ ስሜቱ ይነሳበት ነበረ። እንደዚህ አይነት ሴሰኛ ነብይ ነው የምትከተለው። ይሄ ሴሰኛ ነብይ ደግሞ ለአንተ ምንድን ነው? አርአያዬ ምሳሌ የምትለው ነው። ይሄ አርአያ የምትለው ነብይ ደግሞ እንደዚህ አይነት ምግባር ካለው አንተ ምን ልትሆን ትችላለህ? ከሱ የተለየ ማንነት ልትይዝ ትችላለህ? አትችልም። ቆይ አንዴ ላሳያችሁ።
አልአደብ አልሙፍራድ 963 ይሄ ያለ ማስረጃ ስለማናወራ ሴሰኛውን ነብይና አይታው ትሄዳለሽ። አባ Okay በቲ ይሄ ሐዲስ ነው። የጃሂሊያን ዘመን የሚከተሉ በነገራችን ላይ እንግሊዘኛው ላይ ቀጥታ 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 ስሙን ነው የሚጠራው። ቀጥታ ካላፈረ ክርስቲያን ያሳያቸዋል። እንትኑን ጠርቶ ማለት ነው አንብቦ ቀጥታ መሐመድ ስሙን ጠርቶ ነው ሂድና የአባትህን ብልት ንከስ ብሎ የሚሳደበው። የዚህ ተከታይ ነህ አንተ፣ የዚህ ሴሰኛ ነብይ ተከታይ ነህ። ስለዚህ አንተ መተህ ብትሳደብ እኛ አይገርመንም። ለምን? የዚህ ተሳዳቢ ነብይ ተከታይ ስለሆንክ። እኔ እንደውም ሰሞኑን እየተናደዳችሁ ያላችሁት ምንድን ነው? ሊጥ ተወዶ ነው ወይ የሚል ጥያቄ እንድጠይቅ እያስገደዳችሁኝ ነው። እየመጣችሁ እኔ ላይ ነው የምትበሳጩት። እየመጣችሁ ምንም በቃ ወንዶቹም ሴቶቹም የምትንጫጩት እኔ ላይ ነው። ምን ሆናችኋል ወገኖቻችን? አይ እንድጠይቅ አደረጋችሁኝ። ምን ሆናችሁ ነው? ከሰው አልፋችሁ ሊጥ ላይ ሄዳችኋል እናንተ። ከሰው አልፋችሁ እንስሳት ላይ ሄዳችኋል እናንተ። እናንተ እዚህ አይደላችሁም፣ ተሻግራችሁ ሄዳችኋል እኮ። እኛ እንዲሁ እንለፋለን እንጂ እናንተ ተሻግራችሁ ሄዳችኋል። እና so የነብያችሁ ምግባር ነው፣ የነብያችሁ ሱና ነው። ስድባችሁ፣ እርግማናችሁ፣ ጥላቻችሁ መሐመድ ሊሞት እየተጣጣረ በህይወት ብቆይ ህዝበ ክርስቲያንን ከአረብ ምድር አጠፋ ነበር ብሎ ይዝት የነበረ ነው። የልቡ ስር ጅማት ተበጥሶ ድብና አለ እንጂ ነብያችሁ ማለት ነው። በአንድ መርዝ የአይጥ መርዝ ሰጥታ ድብና አደረገችው ያቺ አይሁዳዊ ሴት። So ያ አይጥ መርዝ ድብና አደረገው እንጂ ምን እያለ ይዝት ነበረ? በህይወት ብቆይ ህዝበ ክርስቲያንን ከአረብ ምድር አጠፋ ነበር ብሎ ይዝት የነበረ ነብይ ነው ያለ። ከጥላቻ አንጻር የዚህ ነብይ ተከታይ ነህ፣ ለኛ ወዳጅነት ሊኖር አይችልም። ለምን ይሄን ነብይ እየተከተልክ ከዝሙት አንጻር መንገድ ላይ ሲሄድ ስሜቱ የሚንቀሳቀስ ስሜቱ የሚነሳበት ነብይ ነው የምትከተለው። ስለዚህ ስለ ዝሙት ብታወራ ስለ ዝሙት ብትሳደብ ነብይህ መሪህ ምን ሆኖ ነው? ከመሪህ ነው ምንጭ። Okay እርግማን ብትል ነብይህ የሚረግመን ነው፣ ቁርአን የሚረግመን ነው፣ አላህ ያጥፋቸው እያለ የወረስከው ነው። አንተ ደቀ መዛሙርት ነህ፣ የተቀበልከው ነው። ደህና ሙስሊሞች ግቡ፣ ልቅ እስልምናችሁን አታሰድቡ፣ በስርዓት አዎ ገብታችሁ እኛ በጣም respect አድርገን ልናወራችሁ እየሞከርን ነው። ነገር ግን በወረዳችሁበት ልክ እንድንወርድና እንድናስተናግዳችሁ የምታደርጉን ራሳችሁ ናችሁ። በስርዓት አውሩ እያልናችሁ ማለት ነው። እሺ
ሰላም
ሰላም።
አሁን ተሳደብ ያልሽንም በማስረጃ እንድልታታኝ ፈልጌ ነው።
ምኑን?
አሁን ሂድና ምናምን ላይ አሁን ስድብ የሆነ ስድብ ተናግረሽ ነበር። እሱንም በሙሉ ሐዲሱንን ሰሒህነቱን እና ማስረጃን በሙሉ የትኛው መጽሐፍ ላይ እንዳገኘሽ በሙሉ ንገሪኝ።
አልአደብ አልሙፍራድ 963 ክፈትልን እስቲ አንተ እኛን ውሸታሞች ለማለት ከሆነ።
ውሸታሞች ለማለት ምናምን አይደለም። አንቺ የከፈችውን ሐዲሱን የትኛው መጽሐፍና ሐዲሱን ንገሪኝ።
ያ አልአደብ አልሙፍራድ 963 ልክፈትልህ። እንግሊዘኛ perfect ነው። እንግሊዘኛ perfect ነው።
አረበኛና አማርኛ።
Okay እንግሊዘኛ አትችልም?
አዎ እንዳንቺ።
አትችልም? እንደኔ ነው።
አዎ።
Okay ስለዚህ እንግሊዘኛ የሚችል ሰው ያንብብልን ማለት ነው። እናንተን የሚዳኘን ማለት ነው። እናንተ ስለማንችል ቃል ያለ ወይም ክርስቲያን
ለዛ አይደለም እኔ ወደ እንግሊዘኛ ለምን እንሸጋገራለን?
ክፈትልን አልአደብ አልሙፍራድ 963ን።
አንተም አልችልም ብለሃል፣ እኔም አልችልም። ስለዚህ የሚዳኘን ሰው ያስፈልጋል አይደል እንዴ?
ሐዲስ እኮ መቼም በእንግሊዝኛ እኔ በእንግሊዝኛ ወረዳ ሐዲስ አይቼ አላውቅም። በአረበኛ ነው የሚወርደው።
በአማርኛ የሚወረደ ሐዲስ አይተን አናውቅም። ስለዚህ ከአረብኛ ይህንን ራሳቸው የሙስሊም website፣ የሳውዲ website ነው sunnah.com ታውቃለህ። ራሳቸው ናቸው በእንግሊዝኛ ተርጉመው የጻፉት፣ እኛ አይደለንም የተረጎምነው። ካላስፈለገ እኮ በእንግሊዝኛ መጻፍ አይጠበቅባቸውም ነበረ እኮ፣ ስለፈለጉ ነው የጻፉት አይደል እንዴ? እኛ አይደለንም ተርጉመን እንግሊዘኛ ብለን ጽፈን ያመጣንላችሁ፣ ራሳችሁ ናችሁ በእንግሊዝኛ ጽፋችሁ የበተናችሁልን።
እሱማ እኔ ችግር የለብኝም። ቃል ማነበበ ምን ችግር ግን አረበኛና አማርኛ ሳነብ ስለሚገባኝ ነው ያልኩሽ።
በቃ ደስ በቃ እሱ ያነብልናልም ይተረጉምልናልም፣ አንተ ደግሞ አረብኛውን ትቀጥላለህ ማለት ነው። እሱ ካነበበ በኋላ አይሻልም? አዎ ጎበዝ።
እሺ ሐዲሱን ነው ያልኩ እንጂ እኮ እኔ ይሄን ጥቅሱን አላልኩም። ሐዲስ
ይኸው አለ።
Theory ም አይደለም፣ ሐዲሱን ነው ያልኩ።
ይኸው አልአደብ አልሙፍራድ 963 ቁጥሩንም ተናገርን።
ምን? ይታያል። ማማይ?
አዎ።
ቁጥር 963።
ያ ያዘው ይዛል። በቃ ልቀጥል መሰለኝ። በእንግሊዝኛው ላንብብና አንተ ደግሞ በአረብኛው ትቀጥላለህ ማለት ነው። ግማሽ okay. ኡትቢያ ኢብን ዳምራ said, "I saw with Ubay a man who was attributing himself in lineage with attribution of Jahiliyyah." Okay, mute ሲኑፍ mute አድርጊ። So Ubay told him to bite his father's main organ and did not speak figuratively. ምን አለ? ኡባይ የአባቱን ብልት እንዲነክስ ነገረው፣ ግን figuratively ወይም ደግሞ በምሳሌ አይደለም የነገረው፣ was explicit፣ ቀጥታ ነው የነገረው ይላል። And then so his companions looked at him፣ የእሱ ሶሃባዎች ተመለከቱትና he said, "It appears that you disprove it." ምን አሉ? It appears that you disprove አድርጋለህ ማለት አልተቀበልከንም ማለት ነው። Then he said, "I will never show a comparison to anyone with regard to this" ብሎ ይናገራል ማለት ነው። ምን ይላል? ይሄን ነገር ለማንም እንደማላሳይ። Verily I heard that the prophet, you see, እዚህ ጋር በእውነት prophet ኡ፣ I heard the prophet ነብዩ ማለት ነው፣ may Allah bless him፣ አላህ ይባርከው፣ and grant him peace, policy be upon him, say, "Whoever attributes himself in lineage፣ ማንኛውም ሰው በዚህ ዘር ሐረግ ውስጥ ቢሆን፣ with attribution of ጃሂሊያ፣ በጃሂሊያ ቢሆን፣ then it will then tell him to bite his father's male organ፣ ሄዶ የአባቱን ብልት እንዲነክስ ንገሩት። And do not speak figuratively፣ በምሳሌ አትናገሩ፣ ቀጥታ ንገሯቸው ብሎ ይናገራል ማለት ነው። አልአደብ አል ሙፍረድ ላይ።
እሺ ወንድማችን የምትለው ነገር አለ?
ላንብበው ነው አረበኛ እንዴ?
አሁን ካነበበው ውስጥ ጥያቄ ምናምን አለ?
ችግር አለ። ማስረጃን እጄ አይቼ እርግጠኛ እንደሆነ አይቼ እመጣለሁ። ክታቡን
ያው አረብኛው ማማይ።
ቀጥል። እሺ አረብኛውን ልታነብ ነው?
አዎ እያነበብኩ ነው። قال كأنهم أنكرتم فقال إني لا أحب أحدا إني سمعت النبي صلى الله عليه وسلم يقول من تحدث بأن الجاهلية فحيته.
ድምፅን ከፍ አታደርግላቸው? በቃ አረብኛውን ካልክማ ቤት አንብበው ወይ አሁን መልስ የማትሰጥበት ከሆነ።
እሺ።
አለ።
እኔ ነኝ የጠፋሁት guys አለው አይደል?
አንተማ አለ።
እሺ፣ ክታቡን አይቼ ልምጣ። በቃ ክታቡን አይቼ ልምጣ።
አይ እሺ፣ በርዕሱ ላይ ታወራለህ። እሱን እንደ ቤት ስራ እንስጥና አንብበውና በርዕሱ ላይ የእስልምና የጥላቻን አስተምሮ ያስተምራል የሚል።
አይ በቂ እውቀት ስለሌለኝ ይቅርብኝ።
አይ በቃ እሺ። ሌላ መመለስ የምትችሉ ሙስሊሞች፣ ሲፎ መሰለችኝ guest ላይ ያለችው ሲፎ ነው ስሟ።
ሲኑፍ። ሲኑፍ። So ይህንን ሀዲስ ያሳየነ ልጁ እናትሽ እንዴት ይሆን ብሎ ስለተሳደበ ይሄንን የለመድከው ከነብይ ነው ብለን ነው። እሺ፣ ነብዩም እንዲህ ብሎ ስለሚሳደብ ማለት ነው። እሺ እንድሩስ እንዴት ነህ?
ማናሽ? እሺ ሰላም ነው።
ይመስገን አምላክ። እንዴት ነህ?
ሰላም ነው
አለ።
አለሁ።
ርዕሱን ሰምተሃል? እሺ።
አልሰማሁም።
እሺ፣ አንድ ጥያቄ ልጠይቅህ።
ጠይቅኝ።
Okay፣ ለምሳሌ አንተ እንድሩስ እኔን በውስጥህ እየጠላኸኝ ወይም እየረገምከኝ በውጪ ማማዬ እኔ በጣም ነው የማከብርሽ። ለምሳሌ አንተ በውስጥህ እኔን እየረገምከኝ እየጠላኸኝ
ምንድነው ምሳሌ?
ቆይ፣ በውስጥ እየጠላኸኝ እየረገምከኝ መተህ ግን ማማዬ እኛ እኮ በጣም እኔ እኮ በጣም ነው የምወድሽ የማከብርሽ ምናምን ካልከኝ ይሄ ማስመሰል ነው ማስመሰል አይደለም?
ይቅርታ።
አለ።
አለሁኝ። አልገባኝም ነው አልኩሽ።
አትሰማም። ይሄ ማስመሰል ነው ማስመሰል አይደለም?
ከምን አንጻር ነው አልገባኝም። የሆነ መረጃ ስጪኝ።
ጥያቄ ግልጽ ነው።
መረጃ ነገር ስጪኝ።
አንተ ለምሳሌ
እኮ ገብቶኛል። ጥያቄ ለአሁን እየወደድኩ ውስጡን ብጠላ ይቻላል።
አዎ፣ ይሄ ማስመሰል ነው ማስመሰል አይደለም?
ምንድነው? ከምን አንጻር ነው? እንደ ባህላችን ማስመሰል ነው። እንደ ሀገራችን ትሆን ለምን ማለት ከሃይማኖት ጋር የሚያያይዘው ነገር ምንድነው ነው ያልኩሽ።
Okay፣ እንዲህ ብሎ የሚያዝ ሃይማኖትስ ይሄ ትክክል ነው ትክክል አይደለም?
እንዴት አይሆን አውጪውና እንየው። ምንድነው እንዲህ ማለት?
በውስጣችሁ እየጠላችሁ በውጪ ውደዷቸው የሚል አስተምሮ ይሄ ትክክል ነው ትክክል አይደለም? እንደ ሃይማኖት።
አውጪዎች ማለት አልገባኝም። ለምሳሌ እነዛን አይሁዶችና ክርስቲያኖች ከሆነ ወዳጅ አድርጎ መያዝ አይበቃም፣ እነግርሻለሁ።
እኮ በውስጥ እየጠላህን በውጭ ግን እንደወደድከን ማስመሰል ትችላለህ በአይሁዶችና በክርስቲያኖች ፊት።
ቆይ ልንገርሽ፣ ቆይ ልንገርሽ፣ እዚህ ጋር ልንገርሽ፣ ሸርጡን ተሆነ የምፈልግ እነዛን በአላህና በረሱል ሙሐመድ ሰለላሁ ዐለይሂ ወሰለም የካዱትን ሰዎች በዲን ነገር በሃይማኖት ነገር ተነሱ ጋር ማወጃጀት አይቻልም። በዱንያ ውስጥ ጥቅም ስትሆን ይበቃል። ይህን ነው የምልሽ።
ጥያቄ እኮ ምንድን ነው? እናንተ አውቃችሁ በውስጣችሁ እንደወደዳችሁን አስመስላችሁ በውጪ ግን ወዳጅነታችሁን በውስጣችሁ በጣም እየጠላችሁን እየረገማችሁን በውጪ ግን ወዳጅነታችሁን ማሳየት ይሄ እንደ ሃይማኖት ደረጃ ቢፈቀድ ትክክል ነው ትክክል አይደለም?
ምንድን ነው ተረት ተረት ነው ያልሽው? ምንድን ነው አልገባኝም። ይፈቀድ አይፈቀድ መረጃውን አውጪና እንየው።
እንደ ሃይማኖት ይሄን ነገር አንድ ሃይማኖት ቢፈቅድ ይሄ የሰይጣን አመለካከት ነው ወይስ ትክክለኛ አመለካከት ነው ብለህ ነው የምታምነው?
ነገርኩሽ እኮ ተምን አንጻር ነው የምጠሉን ታልሽ ነገርኩሽ። በዲን ነገር በሃይማኖት ነገር ጓደኛ መሆን አይቻልም አልኩሽ። በዱንያው ተሆነ ይበቃል አልኩሽ። አይ እንዲህ አለ የሚል አለ ብለሽ ታልሽ አውጪና አሳይኝ ነው ለሁለት በቃ እንደዚህ ነው የምግባባሽ።
ጥያቄ ገብቶሃል እኮ? ያንተን እንትን ማወቅ እፈልጋለሁ። የ moral ground ህን በመጀመሪያ ማወቅ እፈልጋለሁ። ምንድነው አንድ ነገር ማስመሰልን የሚፈቅድ ሃይማኖት ትክክል ነው ትክክል አይደለም ብለህ ነው የምታምነው ነው? ይሄን በመጀመሪያ መልስ።
ማስመሰል ማለት ምንድነው? ተሸቡ መመሳሰል ጭራሽ አይበቃም። መን ተሸባ ቢቀውም ፈሁወ ሚንሁም ብሏል ነብዩ ዐለይሂ ሰላቱ ወሰላም።
ስለዚህ ማስመሰልን የሚፈቅድ ሃይማኖት ትክክለኛ አይደለም።
ተምን አንጻር ብለሽ ነው ወይ መጠየቅ ያለብሽ?
ስለዚህ ማስመሰልን የሚፈቅድ ሃይማኖት ትክክለኛ አይደለም።
አይፈቅድም።
Okay እንመልከት እስቲ።
እንዴት ናቸው ሴትዮ?
እስቲ አይገባቸውም እኮ የምናወራው።
እሱን እንግባባለን።
ከባድ እኮ ነው። ከባድ እኮ ነው። ከባድ ነው አለች ጎረቤታችን። እሺ
እሺ
እንዴ ኢብኑ ከቲር ላውጣለሁ። ሱረቱል ኢምራን።
ሐዲስ አይሻለሽም? ኢብኑ ከቲር ነው።
ኢብኑ ከቲር ምን ከቁርአን ውጪ ያብራራል እንዴ?
አይ አባባሌ ወደ ተፍሲር ተመሄድ በፊት የሚቀድመውን ብለን ይቅርታ።
አይ ኢብኑ ከቲር ቁርአኑን ነው እያብራራ ቁርአኑን ነው እያብራራ ያለው እንጂ ሌላ አላወራም። ቁርአኑም ግልጽ ያንኑ ስለሚያስቀምጥ ኢማን ተፍሲር ነው የሚለው ኢብኑ ከቲር።
እሺ ቆይ
እሺ
እሺ ሊያው
ይሄንን አንብብልን እሺ።
ይቅርታ ፀሐይ ላይ ነኝ፣ አንብቢልኝ። ከዛ ለእኛ አረበኛው ታደርጊልኛለሽ። አንቺ ብንመለስ ጥሩ ይሆናል።
በእነሱ ኃጢአት በእርግጥ አሳያለሁ፣ ችግር የለውም። በእነሱ ኃጢአት
እሺ
እሺ ቁርአንን ብለሃል። እስቲ እንግዲህ ወደ ቁርአን እንሂድ ደግሞ ወደ ቁርአን ሱረቱል ኢምራን 28 ያው ምእመናንን ከከሃዲዎች ምእመናን ሌላ ረዳቶች አድርገው አይያዙ። ይህንንም የሚሰራ ሰው ከአላህ ሃይማኖት በምንም ውስጥ የለም አይደለም። ከእነርሱ መጠበቅን መጠበቅን ለማለት መጠበቅን ነው። ሰው ቋንቋ እንትን ሲጽፉ ነው የተሳሳቱት። ብትጠበቁ እንጂ አላህም ነፍሱን ቁጣውን ያስጠነቅቃቸዋል፣ መመለሻም ወደ አላህ ብቻ ነው አለ። ለዚህ ከካህዲያን ከምዕመናን ሌላ ረዳቶች አድርገው አያዙ። ከሃዲያን ክርስቲያኖች፣ አይሁዶች ምናምን ማለት ነው።
አትሩጭማ። እዚህ ጋ እኔ ላንብብ። እዚህ ጋር አንዴ ምናልባት ብዙ ሰው እያየን ስለሆነ መልሽ። እሺ አረበኛው ላይ አድርገው። አረበኛው ላይ ቁጥሩ እንትን ይዞኛል። لا يتخذوا المؤمنين الكافرين أولياء፣ እነዛ ሙእሚኖች ሰዎች ካፊርን أولياء ወዳጅ አድርጋችሁ አትያዙ። من دون المؤمنين ታሙእሚኖች ውጭ ታማኞች ውጭ አርጋችሁ ወዳጅ አርጋችሁ አትያዙ። ومن يفعل ذلك ይህንን የሰራ ሰውዬ አትወጃጁ ብሎ ነበር። ይህንን እኮ ሰውዬ ወዳጅ አድርጎ ላሰ ሰው فليس من الله እንትን አድርጊውማ አነሳ አድርጊው شيء አላህ ምንም ነገር የለው إلا أن تتقوا منهم تقاة። እሺ ويحذركم አላህ ያስጠነቅቃችኋል። መለስ አድርጊው ትንሽ። ويحذركم الله نفسه አላህ እኮ ነፍሳችን ያስ وإلى الله المصير። እሺ ሂጂ ወደዚህ ወደ ኢብኑ ከሲር ተፍሲር።
ከንፋስ ላይ ሲዞር በል ወንድማችን፣ ንፋሱ በጣም እየረበሸ ነው።
ቦታ ንፋስ።
ቁጭ በልና ስልክህን እንትን በለው። እሺ እንዲህ ይላል፣ ከእነሱ ኃጢአትን በእርግጥ ካልፈራችኋቸው በስተቀር እነዚያ ምዕመናን በአንዳንድ አካባቢዎች ወይም ጊዜያቶች ከከሃዲዎች ደህንነታቸውን የሚፈሩ ሲቀሩ፣ በዚህ ሁኔታ እንደ አማኞች እነዚያ አማኞች ከሃዲያኖችን በውጫዊ መልኩ ወዳጅነታቸውን እንዲያሳዩ ተፈቅዶላቸዋል። በምናቸው መልኩ? በውጫዊ መልኩ ልክ ሰው ፊት ሲቀርቡ ወዳጅነትን እንዲያሳዩ ማለት ነው፣ ተፈቅዶላቸዋል። ግን በውስጥ በጭራሽ አልተፈቀደም። ለምሳሌ አቡ አደርዳ እንዲህ ማለቱ አልቡኻሪ ዘግቦን ነበር። በአንዳንድ ሰዎች ፊት ፈገግ እንላለን፣ ምንም እንኳን ልባችን ቢረግማቸውም ይላል አለ። ሄደ ሄደ ወደ አባቱ ሄደ ሄደ ሄደ። እሺ so ይሄ ግልጽ የሆነ አስተምህሮታችሁ ነው። ግልጽ የሆነ የጥላቻ አስተምህሮ። ለዚህ ነው በነገራችን ላይ ሙስሊሞች እኔ የትኛችሁም ብታነጥፉ ብትጎዘጎዙ ምንም የማትመስሉ ለምን አስተምሮታችሁ አጋንንታዊ እንደሆነ ስላወቅኩት ማለት ነው። አስተምሮታችሁ አጋንንታዊ ስለሆነ አሁን አንዳንድ ሴቶች የተወደዱ እየመሰላችሁ ሲሽለጠለጡ ታያላችሁ። እሱ ግን ለጊዜያዊ ነው የሚጠቀምባት ራሱ። ይሄ ከአስተምሮቱም ከእስልምናውም አንጻር የተፈቀደለት ነው። By the way መዋሸት ከእስልምናውም አንጻር የተፈቀደ ነው። እሺ አብዱራህማን መሰለኝ። አብዱራህማን።
አቤት አቤት፣ ሰላም ነው።
እንዴት ነህ?
እሺ እንዴት ናችሁ?
ይመስገን አምላክ ደህና ነህ?
አለን አልሐምዱሊላህ።
እሺ ጥያቄ ነበረን።
እኔም እጠይቃለሁ።
አዎ ትጠይቃለህ፣ ችግር የለውም። ጥያቄ ነበረን።
ጠይቂ፣ ማውቀው ከሆነ እመልሳለሁ።
Okay ለምሳሌ አብዱራህማን በውስጥህ እኔን እየረገምከኝ በውጪ ግን ማማዬ እኔ እወድሻለሁ አከብርሻለሁ ማለት ብትል ይሄ ማስመሰል ነው ማስመሰል አይደለም?
ሃይማኖታዊ ነው ወይስ የግል ጥያቄ ነው የምትጠይቂኝ?
ማስመሰል ነው ማስመሰል አይደለም? ችግር የለውም።
የግል ጥያቄ ነው።
ይሄን መልስልኝ፣ ችግር የለውም። ሃይማኖታዊ እንደሆነ
በግል ጥያቄ ከሆነ የምወደውም አለ የምጠላውም አለ።
እኮ አስመስለህ ግን በውጪ እወድሃለሁ ትለዋለህ ያንን የምጠላውን ሰው።
አልለው።
ካልከው ግን ይሄ ማስመሰል ነው ካልከው መዋሸት ነው አይደል?
ማለቴ ስራውን አይቼ ልጠላው እችላለሁ ያ ሰው እንጂ
እኮ ጠልተኸዋል፣ በውስጥህ እየረገምከውም ጠልተኸዋል። ነገር ግን ፊቱ ሄደ እኔ እኮ በጣም ነው የማከብር የምወድህ ትለዋለህ። ይሄ ማስመሰል አይባልም? ውሸት አይባልም?
ይባላል።
አዎ። ይሄንን የሚፈቅድ ሃይማኖትስ ትክክል ነው?
አሁን ያለበት ክፈችልን። የሆነ መቀባጠር ምናምን ተረት ተረት ይቅርብሽ።
ይሄንን የሚፈቅድስ ሃይማኖት ትክክል ነው?
ያለበት ክፈች። እስልምና ያለበት ሙስሊም ውስጥ መጽሐፎቹ ላይ ካለ ክፈች።
ተረጋጋና ይሄንን የሚፈቅድ ሃይማኖት ትክክል ነው ትክክል አይደለም? ይሄን በመጀመሪያ መልስ።
ሃይማኖታዊ ነው ግላዊ ነው የምትጠይቅኝ? አሁን እኮ ግላዊ ነው የጠየቅሽኝ። ይቅርታ።
እንደ ግላዊ መልስልኝ። ይሄንን የሚፈቅድ ሃይማኖት ትክክል ነው ትክክል አ
ይሄ የሚፈቅድ ሰው ማለትሽ ነው ወይስ ሃይማኖት ነው የምትይኝ?
ሃይማኖት እንዲህ ብሎ አስመስል፣ በውስጥ እየረገምክ በውጪ ውደዳቸው ወዳጅነትህን አሳይ የሚል ሃይማኖት ይሄ አጋንንት ትክክል ነው ብለህ ታምናለህ?
በምን ምክንያት ያለበት ምክንያቱ ምንድን ነው? እስቲ ክፈቺው። ያለበት እስልምና ካለ በሐዲስና በቁርአን ከሆነ ክፈቺው።
በምንስ ቢሆን ማስመሰል ትክክል ነው መዋሸት?
አሁን እሺ ጠየቅሽኝ አይደል? በራሴ እንደ ራሴ መለስኩልሽ። እንደ ራሴ እንደ ግለሰብ ጠየቅሽኝ መለስኩልሽ።
እንደ ሃይማኖት ይሄንን ቢፈቅድ አንድ ሃይማኖት ትክክል ነው?
አሁን ተረት ተረት ይቅርብሽ። ምስልምና ላይ ያገኘሽው ይሄ ነገር
እኔ ኩሯቸው አይሰማም በጌታ በኢየሱስ ስም። አሁን እኔ እየጠየቅኩ ያለሁት አንደኛ እንደ ሃይማኖት ቢፈቅድ ይሄ ነገር ትክክል ነው ወይ ያልኩ ነው። ትክክል ነው ወይም ትክክል አይደለም በል።
ወይ እኔ የምለው ነገር ግለሰብ በግላዊ ከጠየቅሽኝ እኔ በበኩል አላረገውም አልኩሽ። አይ ሃይማኖትን ይፈቅዳል ካልሽኝ አሳይኝ።
አላህ አብዱራህማን copy link አድርጉ። አረ የት አድርሶኝ እንደመለሰኝ ብታዩ።
እኔ አለሁ።
እንዲህ ብሎ የሚፈቅድ ሃይማኖት ትክክል ነው ትክክል አይደለም? ይሄን መልስልንና እንቀጥል።
እኔ ሙስሊም ነኝ። ሙስልምና ይፈቅዳል ካልሽኝ አሳይኝ።
በእስልምና ይሄ ነገር ቢፈቀድ ትክክል ነው ብለህ ታምናለህ?
ይሄ እኮ የሆነ አረማመድሽን አስተካክዪው። ምንድን እንዴት ነው አጠያየቅሽን?
እኔ እኮ በጣም ነው የሚገርሙት ምን አይነት ፍጥረት እንደሆኑ በጌታ በኢየሱስ ስም። ጥያቄ
ምንም አንገርምም። አንቺን በምትፈልጊው መንገድ ሳይሆን
ና እስቲ ና ና አሁን ና አሁን አንተ እስቲ አንብብልን ይሄን።
ማስረጃው እኮ አንቺ ነው። ይቅርታ ማስረጃው አንቺ ነው።
Okay እናንብብም እኛው
ማስረጃው አንቺ ነው፣ እኔ ነው ያንቺ አይደለም። አንብቢ።
አዎ መቼም ያው የኛ ላይ መድረሰ ነው፣ ትምህርት ቤት ነው። እሺ ተፍሲር ኢብኑ ከቲር ነው። ሱረቱል ኢምራን ቁጥር እስቲ አንድ አዳምጥ በጌታ።
ተስፊር
ሱረቱል ኢምራን ቁጥር 28ኛውን አያ፣ ምዕራፍ 3 ቁጥር 28ኛውን አያ የፈሰረበት ተፍሲር ኢብኑ ከቲር ላይ እንዲህ ይላል። አያውን ከፈለክ ይኸው እንዲህ ይላል። ምናልባት ይሄ ካስፈለገ ማለት ነው። ምዕመናን ከከሃዲዎች ከምዕመናን ሌላ ረዳቶች አድርገው አይያዙ። ይሄንንም የሚሰራ ሰው፣ ቆይ ማስታወቂያ ገባ። አዛ ነው ማስታወቂያው ደግሞ። እሺ እንዲህ ይላል። ምዕመናን ከከሃዲዎች ከምዕመናን ሌላ ረዳቶች አድርገው አይያዙ። ይሄንንም የሚሰራ ሰው ከአላህ ሃይማኖት በምንም ውስጥ አይደለም። ከእነርሱ መጠበቅን ባትጠበቁ እንጂ አላህም ነፍሱን ቁጣውን ያስጠነቅቃቸዋል፣ መመለሻም ወደ አላህ ብቻ ነው ይላል። ይሄንን ተፍሲር ኢብኑ ከቲር መመልከት ትችላለህ። ይሄ ሙፈሲር ማን ይባላል? ኢብኑ ከቲር ኸቲር ትሉታላችሁ። ያው እንዲህ ይላል፣ ከነሱ ኃጢአት በእርግጥ ካልፈራችኋቸው በስተቀር እነዚያ ምዕመናን በአንዳንድ አካባቢዎች ወይም ጊዜያቶች ከከሃዲዎች ደህንነታቸውን የሚፈሩ ሲቀሩ በዚህ ሁኔታ እነዚያ አማኞች ከሃዲዎችን በውጫዊ መልኩ ወዳጅነታቸውን እንዲያሳዩ ተፈቅዶላቸዋል። በምናቸው መልኩ? በውጫዊ መልኩ ወዳጅነታቸውን እንዲያሳዩ ምን ተብሎላቸዋል? ተፈቅዶላቸዋል። ግን በውስጥ በጭራሽ በውስጥ ጥላቻ ነው፣ አይቻልም ማለት ነው። ለምሳሌ አቡ አደርዳ እንዲህ ማለቱ አልቡኻሪ ዘግቦት ነበር። በአንዳንድ ሰዎች ፊት ፈገግ እንላለን ምንም እንኳን ልባችን ቢረግማቸውም። ስለዚህ አንተ በውጪ እያስመሰልክ በውስጥ ግን እንድትረግም ጥላቻን እንድትይዝ ምን ያስተምርሃል? እስልምና ዲነል እስላም ያስተምርሃል። ገባ? የት ሄድክ አብዱራህማን?
አሎ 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 አውሪ።
ይሄ ያስተምሮ የማን ነው?
እነማን ናቸው እነዚህ የተባሉት? እስኪ ከላይ ጀምረሽ አንድ አንቀጽ ከፍ አድርገሽ አንብበሽ።
እናንተ እነዚህ አማኞች ሙእሚን የሚባሉት እነማን ናቸው? ከምእመናን የተባሉት ምእመናን እነማን ናቸው?
አንድ አንቀጽ ከፍ ብለሽ አንብቢ። ከዛ በኋላ መጀመሪያ እንደምንረዳ
እዚሁ ላይ ቁርአን አውድ ያውቃል። በመጀመሪያ አሁን ተፍሲሩን አሳየውክ፣ ቁርአኑን አሳየውክ። እስልምና ምንን ያስተምራል?
አሁን ልንገርሽ፣ ተረት ተረት ይቅርብሽ። አንድ እንትን ከፍ ብለሽ አንብቢው።
በጭራሽ እኮ ማለት ነው። እኔ አላውቅም ጠይቄ እመጣለሁ የሚባል ነገር እኮ ባፋቸው ውስጥ ራሱ የለም። በነገራችን ላይ እኛኑ ለመሳደብ ነው የሚመጡት። ጭራሹ እያሳየናቸው ማስረጃውን እያሳየን እያስተማርንም እንሰደብ ነው። መከራችን እኮ በዛ። የኛ መከራ
መከራሽን እኮ ሀቅ መቀበል ስላቃታሽ ነው መከራሽ
ጠና ጠና ጠና። አሁን እዚህ ቁርአን አያ ላይ ይሄንን ሀቅ ብዬ ልቀበለው አጋንንታዊ አስተምሮ በውስጥ እየረገምክ እየጠላህ በውጪ ወዳጅነትን አሳይ የሚል አጋንንታዊ ዲያብሎስ ትምህርትን ሀቅ ነው ብለህ ተቀበይ ስትል ትንሽ አታፍርም? በጌታ ስም አንተን እንዲህ በማለት ራሱ እንደ ጠላት ነው የማይ። በነገራችን
ተረት ተረት ይቅርብሽ፣ አንብቢው። ተረት ተረት ይቅርብሽ።
አንዳችሁም አታውቁም። እኛ ስር እየተማራችሁ እየሄዳችሁ check አድርጉ። የቤት ስራ በየቀኑ እየሰጠናችሁ የማታውቁትን ሀዲሳት እና ተፍሲራት እየሰጠናችሁ አሁን አያውቀውም እኮ አያውቀውም። ከፍ በይና ዝቅ በይ ይለኛል። ይሄ አንቀጽ የወረደበት ቀን ሌላ፣ ይሄ አንቀጽ የወረደበት ቀን ሌላ። ይሄ አንቀጽ ለምሳሌ ቁርአን አውድ እንኳን ተከትሎ ለምሳሌ ዮሐንስ ወንጌል 8 ላይ ገብታችሁ ብትመለከቱ ስለምንድን ነው የሚያወራው? አውዱን ተከትላችሁ ነው የምትሄዱት። ቁርአን እንደዛ አይደለም። ቁርአን ሎጥን አንብቦልህ ስለ ሎጥ ነግሮ እዚህ ጋር ስለ ኑህ ይነግርሃል ከፈለገ። አውድ የሚባል context የሚባል ነገር አያውቅም። ከላይ ከፍ በይ ከታች ዝቅ በይ ይለኛል። ይሄ የወረደበት ዘመንና ይሄ የወረደበትን ዘመን ራሱ ብናየው አንድ ነው። የሆነ ነገር ሲከሰት ነው አንቀጽ የሚወርደው እኮ። እኔ እኮ በጣም ነው የሚገርመኝ። ያው እሺ ምንም አይገናኝ። ሌሊቱ በቀን ውስጥ ታስገባለህ፣ ቀኑንም በሌሊቱ ውስጥ ታስገባለህ። ሕያውንም ከሙት ውስጥ ታወጣለህ፣ ሙትንም ከሕያው ውስጥ ታወጣለህ። ለምትሻውም ሰው ያለ ግምት ትሰጣለህ። እሺ ከዚህ ጋር ምን አገናኙ? ምን አገናኙ? መረጃው ይሄ ነው። እሺ ዝቅ እንበልለት እስቲ። በደረቶቻችሁ ውስጥ ያለውን ነገር ብትደብቁ ወይም ብትገልጹ አላህ ያውቀዋል። በሰማያት ያለውንና በምድር ያለውን ሁሉ ያውቃል። አላህም በነገር ሁሉ ቻይ ነው ይለናል። ምን አገባን? እዚህ ጋር እየጠየቅን ያለ ነው። እዚህ ጋር ቢያወራልን ስለ አላህ ነው። ምን አገናኘው? ተፍሲሩ ጋር ሂዱለት። ተፍሲሩን እስኪ እንመልከተው። ምንም ያንኑ ጥቅስ ነው የሚያብራራው፣ እንዴት ማስመሰል እንዳለባችሁ፣ እንዴት በሙስሊሞች በካፊሮች ወይም በሌሎች ከእስልምና ውጪ ባሉበት ዘንድ አስመስላችሁ እንዴት መኖር እንዳለባችሁ ነው እያስተማረ ያለው። አውድ ትለኛለህ። አውዱ ሲጀመር አይገናኝም። እማትችሉ ከሆነ አንችልም። የሚያውቅ ሰው ገብቶ ያብራራ። በቃ መውረድ ከምትሳደቡ እስልምናችሁን ከምታሰደቡ። እሺ ሐሰን።
አቤት፣ ጤና ይስጥልን።
እንዴት ነህ? እ? አዎ የተማረ ነው የገባው። እንግዲህ ልንማር ነው።
Hello።
እንዴት ነህ?
አይሰማም?
ትሰማለህ ትሰማለህ። እንዴት ነህ?
Okay፣ እስኪ የቁርአን አያቱን አውጪውና አረበኛውን ጀምሬ እኔ ላብራራልሽ።
አረብኛው ከአማርኛው ይለያል?
አይ ሁለቱንም ችግር የለውም፣ ግን ሁለቱንም መፈሰር ስለምችል።
አይ እስቲ አብራራል።
እሺ፣ የትኛውን የፈለግሽ? የትኛውን አንቀጽ?
ይሄንን አያ ከነ ተፍሲሩ እናየዋለን። ቀጥል።
ከላይ አንዴ ትንሽ ዝቅ አድርጊ። ላይ አዎ፣ ከሱ ምን ያህል መሰለሽ አረብኛው ቁርአኑ ማለት ነው። لا يتخذ المؤمنين الكافرين أولياء من دون المؤمنين ومن يفعل ذلك فليس من الله شيء إلا أن تتقوا منهم تقاة ويحذركم الله نفسه وإلى الله المصير። ይሄ ምንድን ነው? አሁን እዚህ ጋር just ምእመናን አማኞች ሆይ ከአማኞች ውጭ የሆንን ሰዎች የልብ ወዳጅ አርጋችሁ አተያዙ እንጂ በውስጥ ከላይ እየሳቃችሁ የሚለውን ሳይሆን ከሙእሚን ውጭ የሆነን ሰው ወይም ደግሞ ከሃዲዎችን የልብ ወዳጅ አርጋችሁ አተያዙ። ከነማን እያነጻጸረ ነው እዚህ ጋር? ከሙእሚኖች ወንድሞቻችሁ ወይም ከአማኞች እነሱን የልብ ወዳጅ አርጋችሁ አተያዙ። ومن يفعل ذلك ይህን ግን እምቢ ብሎ የሰራ ሰው فليس من الله شيء ከአላህ ምንም ነገር የለውም። እዚህ ጋር ምንድን ነው ለምሳሌ አንድ ክርስቲያኖችን ጥሎ አይደለም እዚህ ጋር ዋናው point ኡ ግን የልብ ወዳጅ አርጋችሁ ከሙእሚን ወንድሞቻችሁ በላይ እነሱን አተያዙ ነው። ምክንያቱም ጥመት ላይ ያለ ሁሌም ወደ ጥመት ስለሚመራ ምንም ቢሆንም ወደ ጥመት እንጂ የሚመራው ሌላ አይደለም ነው። አማርኛውን ደግሞ ላንብብልሽ።
ቆይ ተፍሲር ትቀበላለህ?
አዎ እቀበላለሁ።
አይ ስለዚህ ተፍሲሩ ምንድን ነው ያሉት የሚለው ጋር እንሄዳ አይሻልም?
ይሻላል።
ይሄን አንቀጽ ሲያብራሩ እስቲ ይሄንን እስቲ አንብብልኝ።
የትኛውን?
ኢብኑ ከቲር ያብራራውን ይሄን።
በፍርሃት ከሚለው ወይስ ከታች ያለው?
ከእነሱ ኃጢአት በእርግጥ
ከእነሱ ኃጢአትን በእርግጥ ካልፈራችሁ በስተቀር እነዚያ ምዕመናንም በእያንዳንድ አካባቢዎች ጊዜያቶች ከከሃዲዎች እሺ አይታይ ደህንነታቸውን የሚፈሩ ሲቀሩ በዚህ ሁኔታ እነዚህ አማኞች ከከሃዲዎች በውጫዊ መልኩ ወዳጅነታቸውን እንዲያሳዩ
ምን ማለት ነው?
ግን
ምን ማለት ነው? ምን ማለት ነው? በውጫዊ መልኩ ወዳጅነታቸውን እንዲያሳዩ
በዚህ ሁኔታ እነዛ አማኞች ከካህዲዎችን በውጫዊ መልኩ ወዳጅነታቸውን እንዲያሳዩ ተፈቅዷል። ግን በውስጥም በጭራሽ ማለት just ምን አለ መሰለሽ ውስጣዊ
ወዳጅነትን በውስጥ አይቻልም፣ በውጭ ብቻ ማለት
ውስጣዊ መውደድ ማለት ምንድን ነው? Just ምንም ቢሆን ለእናንተ ለምሳሌ ይሄ social life ነቢ ስ ሰለም ከጎረቤታቸው ጋር
እዚህ ጋር አሁን ወደ ነብዩ ከዞርክ ሌላ ሀዲስ አምጥቼ ጭራሹኑ እንትን ውስጥ ነው የምትገባው። አሁን እዚህ ጋር
የእስልምናን አስተምህሮቶች
በውጫዊ ማንነታችሁ ወዳጅነታችሁን አሳዩአቸው እንድታሳዩ ተፈቅዶላችኋል ሲል እያስመሰልክ ለምሳሌ በውስጥህ ሌላ እንትን ይዘህ በውጭ ማንነት ግን ወዳጅነት እስቲ አብራራልን። እስቲ አንብብና ጨርሰው። እስቲ አንብብና ጨርሰው።
ነገር ጠይቅኝ።
አንብብና ጨርሰው። ሀሰን አንብብና ጨርሰው። ሳታስረዳ በፊት አንብብና ጨርሰው።
ግን በውስጥም በጭራሽ። እሺ ከዛስ አቡ ዳውድ ዘግቦታል። ወይም ደግሞ በአንዳንድ ሰዎች ትንሽ ራቅ አድርጊው አይታይም። በአንዳንድ ሰዎች ፊት እሺ፣ ከዛ ፈገግ እንላለን ምንም እንኳ ልባችን ቢረግማቸው። እዚህ ጋር ምንድን ነው አሁን ሊባል የተፈለገበት ምክንያት እንደ ኢስላም ለሰው ልጅ አዛኝ የለም actually። ነገር ግን እዚህ ጋር የተፈለገበት ምንድነው ታውቂያለሽ sister? Just ውስጣዊ ማንነትን ከሙስሊም በላይ ካፊሮችን አትውደዱ ሲል ጥሉ አይደለም። አዎ።
አይ አሁን አንተ የምትለውን በራሱ አይልም። እዚህ ጋር ምንድን ነው እያለ ያለው ካለን ሐሰን በጣም ይቅርታ ማለት የተማርክም ነክ ነገሮችን ታገናዝባለህ። ምንድን ነው እየተባለ ያለው? በካፊሮች ወይም ደግሞ ከእስልምና ውጪ ባሉት አካባቢዎች ውስጥ ስትኖሩ የተገደዳችሁ ከሆኑት በቀር ይላል ሲቀሩ፣ በዚህ ሁኔታ እነዚያ አማኞች እነዛ ሙስሊሞች ማለት ነው በእስልምና ውጪ ካሉ ህዝቦች ጋር ሲኖሩ ምን ማድረግ አለባቸው ነው የሚለው። በዚህ ሁኔታ እነዚህ አማኞች ከከሃዲያኖችን በውጫዊ መልኩ okay፣ በውጫዊ መልኩ ወዳጅነታቸውን እንዲያሳዩ ተፈቅዶላቸዋል።
በውጫዊ
ለምን ከተባለ በብዙ ለምሳሌ ህዝበ ክርስቲያን ኢትዮጵያ ውስጥ ብዙ ነው እንበል፣ ሙስሊሙ ጥቂት ነው እንበል። በዛ ህዝበ ክርስቲያኑ መካከል ያ ሙስሊም ወዳጅነቱን እያሳየ በውስጡ ግን ሌላ ጥላቻ ነው ያለበት። ወዳጅነቱን ግን በውጫዊ መልኩ እንዲያሳይ ተፈቅዶለታል። ከዛስ ግን በውስጡ በጭራሽ ያ ወዳጅነት በውጭ የሚያሳየው ወዳጅነት በውስጡ በጭራሽ መኖር የለበትም ነው። ይኸው እንደውም ወደታች ስትወርድ ምን ይላል?
እኮ እኔ እኮ understand ይሄን እኮ የምደባብቀው ነገር የለም sister፣ ምን እንደው ታውቂያለሽ።
ስለዚህ ትጠሉን አላችሁ አይደል?
እዚህ ጋር መጥላት የሚለው ሌላ ነው። ልንገርሽ፣ እየመጣሁልሽ እኮ ነው፣ አንቺ አስቆምሽ እንጂ። ለምሳሌ ማህበራዊ social life ላይ family ም እኮ ክርስቲያን ሊሆን ይችላል። እኔ actually የወሎ ልጅ ነኝ። እኛ almost የተቀላቀልን ህዝቦች ነን። ምን እንደው ታውቂያለሽ፣ ግን በአምልኮታዊ ለምሳሌ ምን ተብለው ነበር ያኔ prophet ኡ ግማሽ ቀን ወይም አንድ ወር እናንተ ጋር እንስገድና ቤተክርስቲያን ሄደን አንድ ወር መስጊድ መተን እንስገድ። ይሄ እዚህ ጋር ድንበር demarcation አለ ለሁሉም ገባሻ? ውስጣዊ ምንም ቢሆን አንድ ከሃዲ እኔ ለምሳሌ ወደ አንቺ ሃይማኖት በመጣ ደስ ይልሻል፣ አንቺም at the same ወደ ሙስሊም ብመጪ ደስ ይለኛል። የሚወዷችሁ لو تكفروا እስከምትክዱላቸው ድረስ ነው። በቃ ማንም ሰው የወደደውን ሃይማኖት እንዲይዝለት ስለሚፈልግ ያ ደግሞ እዚህ ዱንያዊ ወይም ምድር ላይ ያለው ነገር አይደለም። ገባሽ? የኛ ዘላለማዊ የሆነው መንግስተ ሰማያት ወይም ገነት።
እሱ አሁን ቁርአን የሚተቸን ትችት ነው። እኛ የምንወዳችሁ እስክንክድላችሁ ምናምን። ቆይ አንድ ጊዜ ወንድማችን፣ አሁን ይሄ የማንኛችንም የሁላችንም ነው ስትል ይሄ የራስህ ማንነት እንደሆነ እያመንክ ነው ማለት ነው።
አይ እያስወራሽ
ቁርአኑ ግን ክርስቲያኖች ብሎ ነው እየተናገረ።
ልንገርሽ፣ እዚህ ጋር ዋናው ዓላማችን ጀነት እስከሆነ ድረስ ጀነት ለመድረስ ደግሞ ምንድነው ኢስላም መሆን አለብን ነው የኛ አስተምሮት ወይም የነቢያቶች አስተምሮት። እዚህ ጋር ምንድነው አሁን እኛ ጋር የሚለያየን እናንተ ወይም ከሃዲዎች በአላህ ሱብሓነሁ ወተዓላ የማያምኑ ሰዎች يودوا لو تكفرون ብትክዱ ይወዳሉ ነው በቃ። እስከዛ ድረስ እናንተ ሙስሊሙን አወዱም at the same
አንተ ቆይ አሁን እኮ የሄድከው ምንድን ነው የምትወዱን እስክንክድላችሁ ነው።
ቆይ ባጭሩ አይቻልም።
አንዴ አንዴ ሐሰን ሐሰን አንዴ አንዴ አንተ አንድ ጊዜ ቆይ ትቀጥላለህ።
የልብ ወዳጅ ማድረግ ካፊሮችን
ቆይ አንዴ ቆይ አዳምጠኝ፣ እሺ አዳምጠኝ። አንተ አሁን ምን የት ውስጥ ገባ መሰለ? እናንተ የምትወዱን እስክንክድላችሁ ነው አልከ።
አዎ ሃይማኖቶች
እኛ ደግሞ ይሄ የሁላችንም ባህሪ ነው አልከን ደግሞ አይደለ? የሁላችንም ባህሪ ስትል እናንተ ሙስሊሞችም እኛ ወደ እስልምና እስክንገባላችሁ ድረስ ነው ማለት ነው የምትወዱን ማለት ነው። ለምንድን ነው ስልክ አሁን ምን አልከን? ምክንያቱም ሰዎች ሁሉ ወደ ጀነት እንዲገቡ ስለምንፈልግ አልክ። እኛ ደግሞ በሃይማኖታችን ቆይ አንዴ አንዴ ልጨርስ።
እንፈልጋለን።
እኛ ደግሞ በሃይማኖታችን ወደ ክርስትና ሲመጣ የሰው ልጅ ድህነትን ያገኛል፣ ወደ ክርስቶስ ይቀርባል፣ ከክርስቶስ ጋር ህብረት ያደርጋል ብለን ስለምናምን ነው እንበል። ለምሳሌ አንተ ልክ ጀነትን እንድታገኙ ስለምንፈልግ ነው ስላልክ እኛም ደግሞ የምንወዳችሁ ክርስቶስን እንድታገኙ ስለምንፈልግ ነው አለ። ነገር ግን ቆይ እስካልካዳችሁ ቆይ አንዴ፣ እስካልካዳችሁ ድረስ አይወዷችሁ።
እኮ እውነታው ያ ነው። በቃ እዚህ ጋር እዚህ ጋር እዚህ ጋር ቆይ አንድ ጊዜ አንዴ እዚህ ጋር ሊገርምሽ አይገባም።
ኧረ አንዴ አዳምጠኝ ወንድማችን፣ አንዴ አንዴ ቆይ አንዴ ልጨርስ please።
እናንተም
የተማርክ ሰው ነህ፣ mute ባላደርግ ደስ ይለኛል፣ ግን አንዴ ልጨርስ። አንደኛ እኛ እስክትክዱ ድረስ ነው የሚወዷችሁ ምናምን የሚለው ይሄ የቁርአን ትችት ነው። በመጀመሪያ እኛ ሰዎች እስከዚህ ድረስ ውደዱ፣ እስከዛ ድረስ ውደዱ ብሎ ገደብ የተሰጠን ሰዎች አይደለንም። ጠላቶቻችሁን ውደዱ ያለን ነው ጌታ ኢየሱስ ማለት ነው። ስለዚህ ቁርአን አንድ ይዋሽብናል። ሁለተኛው ነገር ግን እዚህ ጋር ወደ ራስ ተመለስና እዚህ ጋር ከአምልኮት አንጻርም አይደለም። በመጀመሪያ ደረጃ አንድ ሙስሊም ከአምልኮት አንጻር አስመስሎ ክርስቲያኖችን መስሎ አያመልክም። ያመልካል? አያመልክም። እዚህ ጋር ከምን አንጻር ነው እየተባለ ያለው? በማህበረሰብ ውስጥ ጥቂት ካፊር ካለ፣ ጥቂት ሙስሊም ኖሮ ብዙ ካፊሮች ከእስልምና ውጪ የሆኑ ሰዎች አካባቢ ስትኖሩ በውጫዊ ማንነታችሁ ወዳጅነታችሁን እያሳያችሁ በውስጣችሁ ግን እየረገማችሁ ቀጥሉ ነው እየተባሉ ያሉት። Okay፣ እነዛ ሙስሊሞች ለምን ከነዛ ማህበረሰብ ጋር ለመኖር ማለት ነው። ይኸው በውጫዊ ምንድን ነው እያላችሁ በውጫዊ መልኩ ምን አድርጉ፣ ወዳጅነታቸውን እንዲያሳዩ ተፈቅዶላቸዋል። ወዳጅነት በውስጥስ ይላል በጭራሽ ይሄ ወዳጅነት በውስጥ የለም፣ በጭራሽ በውስጥ ተቃራኒ ነው። እንደውም ለምሳሌ አለ አቡደርዳን ይዘግብና ምን በቡሃሪ ላይ ምን ብሏል ይላል። አንዳንድ ሰዎች ፊት ምን እንላለን አለ አቡደርዳ ደግሞ ፈገግ እንላለን፣ ምንም እንኳን ልባችን ቢረግማቸው በውስጣችሁ እየረገማችሁ ነገር ግን በውጪ ወዳጅነታችሁን ታሳዩናላችሁ። ይሄ ደግሞ ሐዲስ እንትን አስተምሮታችሁ የፈቀደው ነው። አንተ አሁን ወደ ሌላ ከተፍሲራቶቹ ሌላ ነው እያብራራህልን ያለው።
እኮ ቆይ ልንገርሽ እዚህ ጋር እዚህ ጋር እውነታውን ልንገርሽ በቃ ባጭሩ ማለት ነው።
ተፍሲራቱ ያው ግልጽ አድርገው አብራርተው።
እኔ actually ቢሮ ስለነበር አልተመቸኝም። ቅድም ጀምሬ ስከታተልሽ ነበር። ልጆች ይገባሉ፣ ኧረ እንደዚህ የሚል ካለማ ምናምን ሰምቻለሁ። ግን እውነታው አላህ ሱብሃነሁ ወተዓላ ያዘዘን በቃ ለአነቱላሂ አለል ካፊሪን ነው። በቃ ለፊርዓውንም እንደመጣው በአላህ የካዱ ሰዎች የአላህ እርግማን ይውረድባቸው። ይህ ምንም ምንም የምደብቀው ነገር እሱም ጋር ገብተሽ የሆነ ማንም ጋር ማንንም ኡስታዝ ጠይቂ።
ስለዚህ አንተ ትረግመናለህ ሐሰን፣ ለምሳሌ በውስጥ ትረግመናለህ።
ለእናንተ ዱዓ እናደርግም እስካላመናችሁ
እሺ ቆይ ሐሰን አንተ ለምሳሌ በውስጥ ትረግመኛለህ፣ ትረግማለህ፣
ድንበር አልፋችሁ ከመጣችሁ
ትረግማለህ። ምንድን ነው ድንበራችን? እኛ ክርስትናችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለን ነው የምናምነው።
ድንበር አልፋችሁ ከመጣችሁ
ሌላ ድንበር ውስጥ የለንም።
አይ ድንበር አልፋችሁ ከመጣችሁ እንጂ እኛ ያገኘነውን ለምሳሌ ያገኘነውን እኛ እንትን አንልም፣ ክብሩን አንነካም።
ምን አይነት ድንበር? ለምሳሌ ድንበሩ ምንድን ነው?
ግን ገፍቶ ከመጣ ለምሳሌ
ድንበሩ ምንድን ነው? እስቲ ንገረን። ድንበሩ ምንድን ነው ንገረን እስቲ።
ለምሳሌ ኢየሱስ ክርስቶስን እናንተ ፈጣሪ ነው ስትሉ የሰው ልጅ ፈጣሪ
ስለዚህ ትረግመናለህ። ኢየሱስ ክርስቶስን ፈጣሪ ነው በማለታችን አንተ በውስጥ እየረገምከን ነው ማለት ነው አይደል?
ድብን አድርጌ
ያው ክርስቲያኖች ሰማችሁ?
ድብን
ኢየሱስ ክርስቶስ ቆይ አንድ ጊዜ ሐሰን፣ ኢየሱስ ክርስቶስ ጌታ ነው ብለህ ስትመሰክር እየተረገምክ ነው። ቅዱስ ጳውሎስ እንዳለው እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ይህም ለአይሁድ መሰናከያ ለአሕዛብ ምንድን ነው ሞኝነት ነው አለ እና ጌታችን ኢየሱስም እኔና አብ አንድ ነን ሲላቸው አይሁዳውያን ድንጋይ አነሱ። ስለ የትኛው መጥፎ ስራ ልትወግሩኝ ተነሳችሁ ሲላቸው ምንድን ነው ያሉት? ስለ ስድብ። ስድብ የሆነው ምንድን ነው? ጌታ ኢየሱስ አምላክነቱን መግለጡ ነው። ዛሬም እናንተ ስለ ጌታ ክብር ስትናገሩ ትረገማላችሁ ክርስቲያኖች። ይኸው ሐሰን ምን አለ? ኢየሱስ ጌታ ነው ብሎ የሚያምንን እራገማለሁ አለ።
እናንተ ያላችሁን አመለካከት እናውቃለን። ብዙ ብዙ አጫውታችሁ ነው እዚህ ጋር ምንድን ነው ኢየሱስ ክርስቶስ አልተሰቀለም፣ አልተወገረም፣ በቃ የሰው ልጅ ነው።
ስለዚህ ትረግመናል። እኔ አሁን ለምሳሌ ኢየሱስ ክርስቶስ እሺ ሐሰን ሐሰን አንዴ አንዴ ሐሰን ሐሰን
ስለዚህ እናንተ ኢየሱስ የማይገባውን ቦታ ስትሰጡ
እንደማመጥ አንዴ። እኔ አሁን ኢየሱስ ክርስቶስ ጌታ የጌቶች ጌታ የንጉሶች ንጉስ የአማልክት አምላክ ነው ብዬ መሰክራለሁ። ትረግመኛለህ? Mic ን አንሳ።
Mute ለምን ታደርጊያለሽ?
አይ በመሀል እየገባህብኝ ስለነበረ ነው እያወራሁ።
አይ ነው ሲጀመር ሰው አታስጨርሽም እኮ።
እሺ እኔ
እኔ ልንገርሽ sister፣ እዚህ ጋር ልንገርሽ ምንድን ነው humanity is humanity፣ የሰው ልጅ ሰው ስለሆነ እኔ ክርስቲያን እየነገርኩሽ ነው እኮ አብሬ የምሰራቸውን ጓደኞችም ክርስቲያኖች ናቸው። በእምነት ጉዳይ ግን ከሆነ እስከ እናንተ ሃይማኖት እስካልተቀበልን ድረስ እናንተ አትወዱንም። ይህ ደግሞ የአላህ ቃል ነው። ወወዱ ለው ተክፍሩን እስካልካዱ ድረስ አትወዷቸውም።
አሁን ይኸውልህ ወንድማችን አሁን ቆይ ግልጽ አድርግልኝ።
ስለዚህ ምንድን ነው የዚህ ቁርአን ልንገርሽ ዋና ጭብጡ እዚህ ጋር አሁን እርገማቸው የሚለውን ሲተነተን አመጣሽው ካልክም፣ አዎ ግን ሙእሚኖችን ወይም ከሃዲዎችን ከሙእሚኖች በላይ አድርጋችሁ የልብ ወዳጅ አተያዙ ነው በቃ የቁርአን ዋና ዓላማው።
እሺ አሁን የምትረግመን ምክንያቱ ቆይ አንድ ጊዜ ሐሰን እንደማመጥና ስነ ስርዓት ባለው መልኩ እናወራ።
አዎ
አንተ የምትረግመን መስመር ስታልፉ ነው የምንረግማችሁ በውስጣችን አልከን አይደል? ለምሳሌ በውጪ ቆይ አንዴ ኧረ አዳምጠኝ ሐሰን።
አዎ፣ ከዚህ በላይ እኮ ለኢስላም ለኢየሱስ ክርስቶስ ኧረ ስሚኝ አንቺን
ሌሎቹን በማናገርበት ወይ አይደለም እያናገርኩ ያለው፣ ቢያንስ እንኳን እንደማመጥ። የተማርክ ሰው ስለሆንክ profile ላይም ሳይክ ዲግሪ ጫንክ ትመስላለህ እና እንደማመጥ። ነቀለ እሺ፣ ወረደ ሰምታችሁታላ። ድብን አድርጌ ነው የምረግማችሁ አለ። ለምን? ኢየሱስ ክርስቶስ ጌታ አምላክ ነው ብላችሁ የምታምኑትን እራገማለሁ አለ። እያንዳንድ ክርስቲያን ስለ ጌታ ስትመሰክር እየተረገምክ ነው። ለዛ ነው ጌታችን ኢየሱስ ክርስቶስ ተሳዳቢ ናቸው የምንባልም ለምን ይመስላችኋል? ስለ ክርስቶስ ስንመሰክር ነው። ክርስቶስ ተሳደበ የተባለው ምን ሲል ነው? አምላክ ነኝ ሲል ነው። ስለ ስድብህ አይደለም፣ ስለ መልካም ስራ አይደለም፣ ስለ ስድብ አንተም ሰው ስትሆን ራስን አምላክ ስለማድረግ ያሉት አይሁዳውያን ድንጋይ ያነሱበት። ዛሬም አንድ ክርስቲያን ኢየሱስ ጌታ ነው፣ የጌቶች ጌታ ነው፣ የአማልክት አምላክ ነው፣ የንጉሶች ንጉስ ነው ብሎ ሲመሰክር ምንድን ነው በህዝበ ሙስሊሙ ዘንድ የሚታየው? ተሳዳቢ ነው። ማማይ ተሳዳቢ ናት ስትል እኔ ስለ ጌታዬ ስለመሰከርኩ እንጂ አንተን ያለ ማስረጃ ስለተናገርኩ እስልምናህን ያለ መረጃ ስለተቸው አይደለም። በመረጃ በማስረጃ እስልምናን ስህተት አሳይቼ ጌታ ኢየሱስ እውነት ነው ጌታ ነው ብዬ ስለመሰከርኩ ነው አንተ ማማይ ተሳደበች እያልክ የምታለቅሰው አሁንም። Okay፣ እየተረገምንም ቢሆን ስለ ክርስቶስ ኢየሱስ እንመሰክራለን። በጣም ደስ የሚለው ነገር እየተረገምንም ይሄ ሞኝነት ስለሆነ ለነሱ ስለ ክርስቶስ ኢየሱስ ጌታ ነው ሲባሉ ይሄንን አለማመን ሞኝነት ስለሆነ ቅዱስ ጳውሎስ እንዳለው እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ይሄም ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው ብሏል። ስለዚህ ሞኝነት ሆኖባችሁ ይቀራል። እኛ ግን ጌታ ኢየሱስ ክርስቶስን እንሰብካለን እየረገማችሁንም ቢሆን እየረገማችሁን እናንተ እንድትድኑ ይኸው ስለ ቃሉ እንጮሃለን ማለት ነው። ፉአድ ቆስጣ ቀጥል እስቲ አውራው።
ወይ ሰላም ነው፣ ደህና ነሽ?
እንዴት ነህ?
አለሁ። ማታም ተገናኝተን ነበር መሰለኝ።
ማጋ እፎይ ጋ?
አዎ እፎይ ጋ።
Okay፣ እንዴት ነህ?
ደህና ነኝ። አሁንም እኮ ሳይሽ ትንሽ እየሰበካችሁ የመስበክ ላይ ነሽ ደግሞ።
መቼ ነው የምትጠመቀው ካዲያ? መቼ ነው በክርስቶስ ወንድማችን የምንልህ?
እንዴ እኔ እህቴ ካልኩሽ አይበቃ
እንዴ? በክርስቶስ ኢየሱስ አንድ አካል የምንልህ መቼ ነው እያልን ነው። አሁንማ በክርስቶስ ኢየሱስ አንድ አካል
አንድም ሶስቱም አይደለም ማማዬ፣ አንድም ሶስቱም ሶስቱም አንድ ነው ልትይኝ?
አይ እሱንማ ስትማር ነው እሱ። አሁን እኮ አልገባህም። ሀሳቡ አለ ወይ ለመጠመቅ?
ኧረ በደንብ ነው የገባኝ እንጂ አሁን ስለምን እየተከራከርሽ ነበር?
ምኑ ነው የገባህ?
አይ የሙስሊሞች ክርስቲያኖችን ረግሟቸዋል ምናምን ብለሽ ስታስተምሪ ነበር።
አዎ ቀጥል ቀጥል። አዎ
እኛ የሰው ልጅን አልረግምም። ኧረ ረግመንም አናውቅም።
ከተራገመስ ትክክል አይደለም?
እንዴ የሚራገመው እኮ አልፋችሁ ስትመጡ ነው፣ ወደ ዲናችን ስትመጡ ነው እንጂ በቁርአን ውስጥ ራሱ ምን እንደሚባል ታውቂያለሽ አንቺ? ልንገርሽ፣ ወላሂ የምሬ ነው፣ ጥላቻ ምናምን ሳይሆን በቁርአን ውስጥ ራሱ ወለቀድ ከረምና በኒ አደም ነው የሚለን። በቃ በእርግጥም የሔዋንና የአዳምን ልጆችን አከበርናቸው ነው የሚለን ቁርአን ራሱ ማለት ነው።
አላህ እኛን ያከብረናል።
ቆይ ያከብራችኋል። ለምን ነው የማያከብራችሁ?
ለምሮ ካደ የሚረግመን
እኮ ነው እየነገርኩሽ እኮ ነው። እንዴ አንድ ነገር ማወቅ ያለብሽ ነገር ማማዬ ምን እንደሆነ ታውቂያለሽ? የሚራገመው ቦታ ብቻ አይደለም ማየት ያለብሽ፣ ከላይ ምን ይላል፣ ከላይ ምንድን ነው የተጠቀሰው? ቢያንስ አሁን የተራገመበት ቦታ ሊኖር ይችላል አለ። ከላይ ግን የተጠቀሰው ምንድን ነው ርዕሱ የሚባል ነገር ነው ዋናው፣ እሱ ነው ማየት ያለብሽ። አሁን ሱራ የጻፈልኝ ነው።
እሺ አንተ አውዱን አይተህ ታስረዳናለህ?
አስረዳሻለሁ። አሳይኝና አንድ ነገር ልንገርሽ ግን መስማማት ያለብን ነገር
ከቆስጣ ጋር ትቀጥላለህ ፉአድ።
አይ ልንገርሽ፣ አንዴ መረዳት ያለብሽ ነገር መጨረሻ ላይ የሚለው ሳይሆን ከላይ ምን ብሎ ነው የሚጀምረው ነው።
ችግር የለም አንተ ታሳየናለህ። እኛ የኛ አይን ምናልባት ጤነኛ ስላልሆነ ጤነኛ የሆኑ ሰዎች
5 50
ችግር የለም ቆስጣ የክፈትለትና ቀጥሉ።
እኮ አሳይኝና
እሺ energy ን ጨረሱት።
አይ ኧረ ጠጪ energy ገብተሽ።
ፉአድ ቁርአን ይጋጫል እንዴ እርስ በርሱ?
ይጋጫል ልልህ አይደለም። አሁንም ያልተረዳኝ ነገር ምን እንደሆነ ታውቂያለሽ? ይጋጫል ሳይሆን ከላይ
ሁለት ሀሳብ ነው እንትን ያለው አለ።
ይህ ኧረ እኔ እኔ ሁለት ሀሳብ
መራገም ይቻላል? መራገም ይቻላል?
አይደለም፣ ሁለት ሀሳብ እያልኩ አይደለም።
እሺ ባጭሩ እንጠያየቅ። መራገም ይቻላል?
አይቻልም።
አይቻልም መራገም። እሺ አንተ እኛን ትጠላናለህ አትጠላንም?
አልጠላም። ለምንድን ነው የምጠላ?
እሺ አንድ ሰው መጥፎ ነገር ለአንድ ሰው የሚመኝ ከሆነ ጥላቻ ነው ወይስ አይደለም?
መጥፎ ነገር?
አዎ፣ መጥፎ ነገር ለአንድ ሰው የሚመኝ ከሆነ ጥላቻ ነው ወይስ አይደለም?
እንዴ መጥፎ ነገር እኮ የጥላቻ ነው የሚመኝ ከሆነማ ለሰው ልጅ ማለት ነው።
በጣም ጥሩ። አንተ ሱራ 9:30 በምትቀራበት ጊዜ አላህ ያጥፋችሁ እያልክ በየዕለቱ ትሰግድብናለህ፣ ትጠራብናለህ። ስለዚህ
አይ ወንድሜ አሁንም ለማማዬ ስማኝ፣ ለማማዬ የነገርኳትን ነገር አልሰማኝም ማለት ነው። ከላይ
ባጭሩ ይኸውልህ፣ እሱን ታብራራልኛለህ።
አይደለም
በዚህ ምክንያት ነው የምላችሁ ብለህ ታብራራልኛለህ። ግን ለእኔ መጥፎ ነገርም እየተመኘልኝ ነው፣ እንድጠፋ እየተመኘ ነው። ስለዚህ ጥላቻን እያሳየኝ ነው። በዛ አንተ ትጠሉኛላችሁ።
ቆይ አሁንም እኮ
አንተ አላህን
ስማኝ፣ አሁን አይደለም አሁን እኔ ምልህን ብቻ ስማኝ። መጀመሪያ ስነግራት እኮ ነበር ከላይ ጥላቻ የሚባለው ነገር ከላይ የጠቀሰው ነገር አለ። ቀጥታ
ቅድም እኮ ብለኸኛል እኮ ራስህ እኮ የነገርከኝ ምንድን ነው?
አይ
ጠይቅህ ምን አልከኝ? ለአንድ ሰው መጥፎ ነገር መመኘት ጥላቻ ነው ብለኸኛል። ጥላቻ መጥላት መራገም ይቻላል ወይ ስልህ ደግሞ አይቻልም ብለኸኛል። ስለዚህ ቁርአን ላይ በሱራ 9:30 ላይ አላህ አጥፋችሁ እያለ አላህም ይናገራል፣ አንተም ታደርገዋለህ፣ ያንን ነገር ትደግመዋለህ። ስለዚህ ይህ ከምን አንጻር ነው? መልስ።
እኮ እሱን ልመልስልህ እኮ ነው። አሁን ይራገማል ምናምን ምልህ ከላይ የተጠቀሰ አንቀጽ አለ። አሁን አሳይኝ። እኔ አሁን ልይለና ልንገር ላስረዳ በትክክል እንጂ አንተ ገና አይደለም። ወይኔ እውቀት በንጽጽር ምን እንደሆነ ታውቃለህ? በንጽጽርና በማንበብ ቢሆን የተሻለ ነገር ነው እንጂ አሁን ይራገማል ያልከው ቦታ ከላይ ምን ይላል ነው ማወቅ ያለብህ እሱ ነው ዋናው። ከላይ ጀምሮ ነው ቁርአኑ ሲጀምር ነው።
ታውቀዋለህ? አንተ ታውቀዋለህ?
አሳይኝ፣ አውቀዋለሁ። አሳይኝ፣ አውቀዋለሁ፣ አስረዳለሁ። የምሬ ነው፣ አልዋሽም። በትክክሉ ነው ማስረዳ።
ሳታውቀው ነው እንዴ እንትን የምትለኝ ታዲያ? አሳየኝ የምትለው
እንዴ ቦታውን አሳይኝ፣ ቦታውን አሳይኝ እያልኩ እኮ ነው። አንተ ያልክ
ሱራ 9 አልኩ። ሱራ 9:30 ላይ።
አይ እዚህ ቤት ደግሞ ቁርአን ካለ ችግር የለም አሳያለሁ።
ላንብብልህ። አይሁዶች ኡዘይር ያለ
አንብብልኝ።
እሺ፣ አይሁዶች
ከምታነብ አሳይኝ።
አይ በቃሌ ነው የያዝኩት እኔ። አይሁዶች
በቃል በአማርኛው ትርጉም ነው የያዝከው?
እና በምን እኔ በአረብኛ እንትን ልልልህ ነው?
እኔ በልልኝ እያልኩ አይደለም። አሁንም የምታውቀው ከሆነ አሳይኝ፣ ቦታውን አውጥተህ አሳይኝና እኔ ከላይ ከሚጀምረው ላስረዳ
እኮ። እሺ አይሁዶች ያላ ልጅ አይሁዶች ኡዘይር ያላ ልጅ ነው አለች። ዓለም ክርስቲያኖች ደግሞ አልመሲህ ያላ ልጅ ነው።
እሺ ሱራው ስንት ነው? ሱራ ምንድን ነው ንገረኝ።
ተውባ።
ሱራውን ንገረኝ።
ሱረቱል ተውባ የንስሐ ምዕራፍ።
እዚህ ጋር ደግሞ ሱረቱል በቀራ ነው ያለው። ለዛ ነው በል። አይ አይልም። አንድ ነገር ጥላቻውን ባትመራው የተሻለ ነው የምልህ። ከላይ የሚለውን አንተ ተረዳው ብቻ። የመጀመሪያው አላህ ያጥፋ።
ወሬን ከማውራት በፊት እንዲህ ብለህ decide ከማድረግ በፊት ጥላቻን የሚሰብከውን እስልምና ልታውቅ ይገባል ጠንቅቀህ። ስለዚህ ግባና ሱረቱል ተውባ ላይ አያ 30 ላይ ገብተህ ስታነብ ታወራኛለህ። ሳታነብ ግን አታወራ። ዝም ብለህ እንዲህ ስለሆነ እንዲህ ምናምን አትሸፋፍንለት እስልምና
አይደለም። ጥላቻ እያልክ ሰውን
አዎ፣ እስልምና ክርስቲያኖችንና አይሁዶችን እንድጠሉ እናንተ ሙስሊሞችን ያዟቸዋል። ይህንን ደግሞ ስለ አላህ ብለህ እንድጠላ ታዛሃል፣ ትጠላኛለህ። ምናልባት አንተ ሳታውቅ ይሄ ነገር አልፎ ሊሆን ይችላል። ግን ወንድሞች
ለምን ነው የሚያልፈኝ እንጂ
ሙስሊም ወንድሞች ስለ አላህ ብለው ግን እኛን ይጠሉናል። እኛ ክርስቲያኖችን መጥፎ ነገር ይመኙልናል። ከፍጥረት ሁሉ ክፉ እንደሆነ ነው የሚያስቡት። ስለዚህ ይሄ ነገር ደግሞ አስመስለው ደግሞ በውስጣቸውም ይረግሙናል።
አንድ ነገር ልንገርህ፣
ንገረኝ።
አይ ምን እንደሆነ ታውቃለህ? ጥላቻ የሚባል ነገር እስልምና ዘር የለም። አንድን ሰው በካፊ ከአንድን ክርስቲያን መጥላት ደግሞ በእስልምና አይቻልም።
እንትን ቁርአኑን ከፍተህ አውጣውና መልስልኝ። እየነገርኩህ ጥላቻ የሚባል ነገር የለም ትለኛለህ።
እሺ ወጥቼ ልምጣ።
ለምን ትወጣለህ?
ይኸው ነገርኩህ እኮ አይሁዶች ብዬ
መጣሁ እኮ መጣሁ። አሁን ሱራውን ነግረኛል፣ አይቼው መጣ።
እሺ እኔ እከፍትልሃለሁ። ቆይ አንዴ ታገስ፣ አንዴ አንድ ደቂቃ።
ክፈትልኝ።
እሺ ይኸው ልከፍትልህ ነው። ያው ከፈትኩልህ።
እንዲህ አሁን
ትንሽ ማማ ርዕሷን
እሺ እሺ አይ ወቃለት اليهود ከሚለው ነው ማንበብ ማነበልህ።
አዎ አንብበው።
ከላይ አስጀምረኝ። አንድ ከላይ አስጀምረኝ። ይሄን ሳይሆን አንድ አለ አንድ step ነው።
30 እና 29።
ከ30 ከ29 አስጀምረኝ። እኔ እኮ ያልኩ መጀመሪያ ይሄን ነው።
ዝም ብለህ
ይሄን ነው እኮ ያልኩ።
ምን አይነት ነገር ነው በእናትህ?
እኔ ላነብልህ አሳይኝ። እንዲህ ከ29 አስጀምረኝ። መጀመሪያ ለማማ ነግሬያታለሁ እኮ የሚጀምረውን ቦታ ሳይሆን ከላይ ምን ይላል በይ ብዬ ካለው ከሰማኸኝ
በቃ ተረጋጋ።
እሱን ከ29 አስጀምረኝና
ያው
ይህ ምንድነው? قاتل الذين لا يؤمنون بالله ولا باليوم الآخر ولا يحرمون ما حرم الله ورسوله ولا يدينون ከነዚያ መጽሐፍንም ከተሰጡት ሰዎች እነዚያን በአላህና በመጨረሻው ቀን ያመኑትን አላህና መልእክተኛውን እርም ያደረጉትንም እርም የሚያደርጉትን እውነተኛ ሃይማኖት የሚቀበሉትን እነርሱ
አንብቦ ምን ሆነ ነው brother?
ይህ ቆይ ላንብብልሽ።
ኧረ አንብበው አንብበው። ሌላ መዘዝ
እውነተኛ ሃይማኖትን ስማኝ፣ ላነብልህ እኮ ነው። እውነተኛ ሃይማኖትን የማይቀበሉትን አይደለም የማይቀበሉትን እነርሱን የተዋረዱ ሆኑ። ግብርንም በእጆቻ ግብር ማለት
የተዋረዱ የሆኑ ነው የሚለው። ቀጥል፣ አንብብ። አማርኛ አችልም? አሃ ወረድ ለሰስ ብለህ ብትወርድ እንደዚህ ይሻልሃል እንጂ ይሄማ አላዋጣህም።